I asked. So yeah, we can come.
አንተ አትለዋወጥም፣ አትቀያየር። ሰላም ሰላም አላችሁ? አረንጓዴ አሻራ ብሏል ዶክተር አብይ። ሰላም ነው። እንዴት ናችሁ? አረንጓዴ አሻራ በማስቀመጥ አሻራችሁን ጣሉ ብሏል መሪያችን ዶክተር አብይ። እግዚአብሔር ይመስገን። እንዴት ናችሁ? እኔ ደህና ነኝ። ብቅ ብያለሁኝ። ዳግም ብቅ ብያለሁ። አበባን በመትከል መገለጥ ይቻላል። እንግዲህ አበባ ትከሉ፣ አረንጓዴ አሻራ አስቀምጡ። ሰላም ነው። እንዴት ናችሁ? ውሎ? እኔ እንግዲህ አረንጓዴ አሻራ አታክልት በመትከል ልገለጥ ነው። እንግዲህ መዝሙር ስናዘምር አቀበት ቁልቁለት ከሆነ አብረን እያመለክን እግዚአብሔርን እንግዲህ እንቀጥላለን። ውሏችሁ እንዴት ነው? ሁሉ ሰላም ነው? እግዚአብሔር ይባረክ። እስቲ ወደ እናንተ ጋር ጠጋ ብዬ አወራለሁ። ቆይ ጠጋ ማለት ሲገባኝ አሁን የአበባ ተከላ ሰዓት ነው። የሚተከሉ ነገሮች አሉ። አረንጓዴ አሻራን በማስቀመጥ ሀገራችንን እንዳለ እኛ ደግሞ ግቢያችንን እስቲ እናሸብርቅ። ስራ እያለው እኮ ነው ሰው አንዳንድ ጊዜ ጊዜውን ሰዓቱን ምንንም ለእናንተ የሚሰጠውና እንደዚህ ቤታችሁ ስር አረንጓዴ አሻራ በመጣል እያሳመራችሁ ግቢያችሁን፣ ሌላው ቢቀር ከባላችሁ ምስጋና ታገኛላችሁ። ገባችሁ? አሁን ዛሬ እስኪ አበባ ግቢ ስር እየተካከልኩኝ እንዲህ ቁጭ ማለት እየተቻለ ነው ሰው ዋጋ እየከፈለ ያገለግለው። Comment ኣችሁ ከርቀት ስለማይታይ እስቲ ከዚህ ይታይኝ ብዬ ነው። ወይኔ ዘንድሮ እንዴት ናችሁ? ሁሉ ሰላም ነው? ሰላም ነው ካለች ሱናማይቷ እናንተ ሰላም ማትሉበት ምንም ምክንያት የለም። ስለዚህ ዛሬ አብረን እንሰራለን። እስቲ እዚህ ጋር ቁጭ ይበልና አታክልት እንተክላለን። ዶክተር አብያችን አረንጓዴ አሻራ በመጣል አገራችሁን አሸበርቁ፣ አድምቁ ብሏል። ስለዚህ ወገኖቼ ዛሬ ማሸብረቅ ማድመቅ፣ ቆይ ቆይ፣ አንዴ አንዴ text ላድርግና ለሰው ይቅርታ አድርጉልኝና ኤደራዬ፣ ኤደራ፣ ወይኔ ጓደኛዬ ኤደራ ዮሐንስ፣ I miss you too, my baby፣ በጣም ናፍቀሽኛል። ኤደራ ዮሐንስ በጣም የምወዳት እህቴ ናት። እዚህ ነበር የምትኖረው። ጥሩ ኢትዮጵያዊ ናት። ጥሩ የኦርቶዶክስ ናት። ግን በቃ ጥሩ ታውቃላችሁ፣ በጌታ በኢየሱስ ክርስቶስ ስም ፍቅሩን በምላስ ሳይሆን በተግባር የምትገልጽ እህት። ኤደራ፣ I miss you too፣ እንዴት ነሽ? ልጆች ደህና ናቸው? ሁሉ ሰላም ነው? Comment ኣቸውን እዚህ ጋር ነው እያየሁ ያለሁት እና በጣም የምወዳት እህት ናት። ፍቅሯ በተግባር ደስ ብሎኛል ስላየሁሽ ኤደራዬ። ያው መንገድ ከተከፈተ ትመጫለሽ ብዬ አስባለሁኝ። Miss አድርገንሻል። ሁላችሁም እንዴት ናችሁ? የእግዚአብሔር ቅዱስ ሕዝቦች ሁሉ መልካም ነው፣ ሁሉ ደህና ነው። እግዚአብሔር ይመስገን ደህና ነኝ። ቅድም ትንሽ ተቆጥቼ ነበረ በዚህ በመዝሙሩ። ያው እንደነገርኳችሁ አሁን አጠር አድርጌ ብነግራችሁ ለምን ብትሉ ሰዎች ነን፣ ሰዎች ነን፣ እንቆጣለን፣ እናዝናለን። ግን በቁጣችን መካከል ደግሞ ፀሐይ አይገባም። መጽሐፍ ቅዱስ ሲናገር በቁጣችሁ መካከል ፀሐይ አይግባ ስለሚል በቁጣ መካከል ወይም ደግሞ በእንትን መካከል ቁጣ አይገባም። መንበረ ሰላም ላንቺ ይሁን። ሚሙ እግዚአብሔር ነው ዛሬ ጉልበቴ። እውነት ነው። ኢየሩስ፣ ጽጌ፣ ማርትዬ፣ ሙላት፣ ሃይሚ፣ ፍሬወይኒ፣ ጄሪዬ፣ ሁላችሁም የአባቴ ብሩካኖች፣ ሮሚ እንዴት ነሽ? ደህና ነሽ ወይ? ሰላም፣ ሁሉ ደህና፣ እግዚአብሔር ይመስገን። ጠዋት ላይ ገብቼ ነበር እና ጠዋት ላይ ያው የአንዳንድ ሰዎች አንዳንድ ቪዲዮንም download ያደረጉ ሊኖሩ ይችላሉ። I don't care፣ እኔ ምንም የተናገርኩት ነገር የለም። ግን ምንድነው ጠዋት ቤት እያስተካከልኩኝ ይሄን ግልጽ አድርጌ ለሰዎች ላስረዳ ይገባል። ለምን ቢባል እኛ ብዙ ጊዜ ለነገሮች፣ ቆይ ቆይ አንዴ ወንበሬን ላስተካክል እናቴ፣ ለምን ምችት ብሎኝ አልቀመጥም ለደቂቃ ሲሆን ምችት ድልት ይበላችሁ ብሏል። ይኸውላችሁ እዚህ ሀገር እንደዚህም ያለ ወንበር አለ፣ እንደዚህም ያለ ጉድ አለ እዚህ ሀገር። ይኸውላችሁ በስፖንጅ ንፍት አድርጋችሁ ይኸውላችሁ እዚች ጋር ያላችሁ በቃ እንትኑ ራሱ ደስ የሚል ነው መቀመጫውና። እስኪ ለማንኛውም ይሄን እንደ ጠረጴዛ እዚህ ጋር ባረገው ችግር የለው እንደው ቢሆን ማለት ነው፣ እግሮቼን ቢሸፍንላችሁ። ምንድን ነው? ቆይ አንዴ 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 እስኪ አንዴ።
ይሄ መቀመጫው የሚመቸው ብቻችሁን ዘና አብላችሁ ስትቀመጡ። ለማንኛውም እንደ ማስታወቂያ እዚህ ጋር ይቆም፣ ችግር የለውም። እና ምንድነው ቅድም እኔ live ላይ ገብቼ ነበር እና ባለቤቴ ቤት ስለሌለ ዛሬ ቤተሰቡ ጋር ሄዷል፣ እናቱ ጋር ሄዷል እና ስለዚህ ቤት ስላልነበረ እየሰራሁ እያለ ወደ እኔ ጋር አንድ ድምፅ መጣ። አንድ ድምፅ መጥቶ ምንድን ነው ያ ድምፁ? አንዲት ነፍስ በር ዘግታ ታለቅሳለች፣ ወይም ደግሞ በር ዘግታ የምትተክዝ ነፍስ እንዳለች ጌታ ይናገር ነበር። ከዛ ተነሳሁኝና busy ስለነበርኩኝ ልጆችም ከኔ ጋር ስለነበሩ ተነሳሁና በጣም በመንፈሴ ውስጥ ትንሽ ብዬ አዎ እኮ እና በመንፈሴ ውስጥ ያ ነገር እየተመላለሰ እየተመላለሰ ውስጤ ደግሞ እየቃተተ በእውነት ነው በር ዘግታ የምታለቅስ ሴት አለች ውስጤ መንፈስ ቅዱስ ሲለኝ ጊዜ ተነሳውና በሚገርም ሁኔታ በቃ አይ አሁን live ለመግባት እንኳን ስለማይመቸኝ ልጆቹም ስላሉ ብዬ መዝሙር ከፈትኩኝ። መዝሙር ከፍቼ ኦዲዮ መዝሙር ማለት ነው፣ live ላይ ኦዲዮ መዝሙር ከፍቼ እሱን እያዳመጡ አንዲት ነፍስ አለሽ እግዚአብሔር አይቶሻል በር ዘግተሽ የምታለቅሺ ምናምን ብዬ ስል አንድ እህት እንደውም በውስጥ መስመር ጽፋልኛለች፣ ከአቡዳቢ ነው እና በእውነት እግዚአብሔር ያለው እውነት ነው፣ እኔ ነኝ እኔ ነኝ ምናምን ብላ ልጅቷ ጻፈች ማለት ነው። ያ እኔን ለማንገስ ወይም እኔ ትልቅ ለማድረግ ሳይሆን ክብሩን እግዚአብሔር ይውሰድ፣ ያየው እግዚአብሔር ማለት ነው። እሷ ብቻ ሳትሆንም ብዙ ሰዎች በጓዳ ሆነው የሚያለቅሱ ሊኖሩ ይችላሉ እና ያንን እኔ ቤቱን እያስተካከልኩ እያጸዳሁ ምን እያልኩኝ ያንን እያገለገልኩኝ መዝሙሩንም እየሰሙ በመሀል እያገለገልኩ በቃ የሚያጽናና ቃል ነው። ቆይ እስኪ ይሄን ጨርሼ እኔ ደግሞ ወይም ደግሞ live ላይ ፈጠን ብዬ እመጣለሁ ብዬ እየተናገርኩ እያለ በደቂቃ እዛው ሳልጨርስ ከፌስቡክ ይሁን ከምናምን ማስታወቂያ መጣ። ምንድን ነው ይሄንን ዘማሬ ከዘማሪ ይሁን ከምናምን ብቻ permission ስላልጠየቅሽ ቪዲዮሽን ወዲያው ነው delete የሚደረገው ብሎ ሲል በጣም ነው ያዘንኩት። በጣም አዘንኩኝ። ገባችሁ? እግዚአብሔር የሰጠንን ጸጋ የተቀበላችሁትን በነፃ ስጡ ይላል ብለን ሰብከን እነሱም ቢያደርጉ እነሱም ባያደርጉ ብዙዎቻቸው መዝሙራቸውን ለኤጀንሲ ሰጥተው ኤጀንሲ ነው የሚያስከረክረው። ለዛም እኮ ፌስቡክ ላይ አይደለም፣ ዩቱብ ላይ አይደለም። ዩቱብ ላይ ቢከለከል it's okay፣ ዩቱብ ላይ አይደለም፣ ግን ፌስቡክ ላይ ለምን እንደዛ እንዳደረጉ አላውቅም። በጣም ነው ውስጥ የያዘ ነው። ከዚህ በፊት የሚገርም የሚገርም መልእክቶችን እግዚአብሔር ሰጥቶን የአውታሩን ዝማሬ አድርጌ ለምን አንዳንዶቻችሁ እዚህ ጋር አላችሁ የጨለማ የብርሃን ልጅ ናችሁ ተብላችሁ እንደ ጨለማ ልጅ የምታስቡ፣ እኔ የጨለማ ልጅ አይደለሁም። የሰው ስም አትጥሪ ምናምን ለምን አይጠራም? የክርስቶስ ስም እንኳን ተጠርቶ አይደለም እነሱ ባደረጉት የማን ልበል ትክክለኛ ነው የተባለው ሰውየው ሊጠቀስ ይገባል። በተደጋጋሚ ያ ነገር የተፈጸመበት ሰውየው ስሙ mention ሊደረግ ይገባል። ስለዚህ ዘማሪ ሁሉን አንድ ላይ ተነስቶ ዘማሪዎች ሲባል ሁሉም ዘማሪዎች ላይ ሰው ተነስቶ መነሳት የለበት። ትክክለኛ ሰውየውን especially የአውታሩ ከበደ ዝማሬ፣ አውታሩ ከበደ ዝማሬዎቹን እንዳለ ለሆነ ኤጀንሲውን ለምናምን ሰጥቶ እያንዳንዱ ብዙ ጊዜ ያመለኳቸው ይሁን የሰበክንባቸው የሰበኩባቸው ይሁን እኔ የሱ ዝማሬ አይደለም የሚቆጨኝ፣ 10 ደቂቃና 15 ደቂቃ የተዘመረው ማለት ነው። ግን የጊዜው መልእክት የሆነ ሰዎች የሚጽናኑበትን መልእክቶች ብዙ ጊዜ ነው delete ያደረኩት እኔ። Why? ከእግዚአብሔር የተቀበልነው ነፃ ስጦታ ከሆነ እንዴ copyright አድርጎ እንኳን ቢጠቀሙ እኮ ወንጌል ነው የሚደርሰው። አለቀ። ወንጌል ቅብብሎሽ አይደለ እንዴ? እነ ሐዋርያው ጳውሎስ ሰብከው አይደል እንዴ ወንጌል እኛ ጋር የደረሰው? እንደ ፎቶ copyright ን እንቃወማለን ምናምን ብለው ቢያሳግዱ እንኳን ዩቱብ ላይ የሚያገኙት ገንዘብ በቂ ነበረ። ያም ሳያንሳቸው ፌስቡክ ላይ ይሄ በጣም ነው የሚያስቆጣ። እኔ እንደውም አስቀጡተኝ ሲዲውን እንዳለ ሰብስቤ ወደዛ አስቀምጫለሁ። Why? እኔ እስከ ዛሬ ድረስ የሊልዬ ዝማሬ የሊሊ ዝማሬ በፍጹም እንደዛ ገጥሞኝ አያውቅም። ገባችሁ? 10 ደቂቃ እኮ ነው የሚዘምረው። ሌላ ምንም አይደል፣ ሌላ ምንም አይሰራም። ምስኪኑ የእግዚአብሔር ሕዝብ ነው የሚጽናናው። ጸጋ የተሰጠው ለማን ነው? ለእግዚአብሔር ሕዝብ አይደል እንዴ? ለማን የተሰጠው ጸጋ? ለእግዚአብሔር ሕዝብ እኮ ነው። ስለዚህ please በእውነቴ ነው በጣም ነው እንትን ያልኩት እና እኔ ለነገሩ ከዚያን ሰዓት መናገር ስላለብኝ ተናግሬ ያለሁኝ ውስጤ ተቆጥቶ ነበር። አሁን መንፈሴ ነው የተቆጣው። ይገርማቸዋል። ብዙ ሰዎች በ inbox ወይኔ ፀሐዬ ስትስቂ ነው የሚያምርብሽ ነው አለ። ሁሌ መሳቅ ሕፃን ልጅ አይደለሁም። ስስቅ እስቃለሁ። አለቀ። ውስጤ የደስታ መንፈስ መጥቶ ሲስቅ ስቃለሁ እንጂ አስመስሎ ማለፍ ማለት ነው። ውስጣችሁ መንፈሳችሁ እየተቆጣ እያዘነ መናገር ላለብን ነገር እየተናገርን መሄድ ሲገባን አስመስለን አይ ችግር የለውም እግዚአብሔር ይመስገን እነሱ አልልም። እኔ በቃ original original ነው የተሰራሁት። Original ከተሰራ አስመስሎ ተመሳስሎ ምናምን ምን አስባለው። ስለዚህ በጣም እንትን ብሎ የነበረ ረስቸዋለሁ። እንትኑ ፌስቡክም ወዲያው እንደውም ቪዲዮን ቶሎ delete ካላደረግሽ ምናምን ምናምን ብለዋል። እኔ delete ማርኩ እንደውም post አደረግኩት። በእውነት ስለነዚህ ዘማሪዎች ጉዳይ አንድ ዘማሪ ፈልጌ ይሄን ነገር ልጠይቅ ይገባል። ጠይቃቸዋለሁ። Why copyright እንኳን ተደረገ ቢባል በእውነቴን ነው የምላችሁ ወንጌል እኮ ነው የሚሰራ። Okay፣ YouTube ላይ ቢዝነስ ይሰሩብናል፣ አህዛቡ download አድርጎ ይጠቀምብናል ካሉ የራሳቸው official የሆነ እንትን ቻናል ከፍተዋል። እዛ ላይም ደግሞ warning ማስጠጠቱ እንደዛ እንደዚህ ማድረጉ ምንድን ነው? በጣም ነው የሚያሳዝነው። በእውነቴን ነው የምላችሁ የነ ቴዲ አፍሮ ዝማሬ እኮ፣ ዝማሬ ያልኩ፣ የነ ቴዲ አፍሮ ዘፈን እኮ አምጥታችሁ ብትሰሙት ምን ብትሉ 5 ሰዓት የኦርቶዶክስ ዝማሬ ዘፈኑን ተውት። አሁን ፀሐይ ደግሞ ሰሞኑን አየሩ ላይ የዘፈን መንፈስ እንዲህ እንዲህ እያለ ስለሄደ ለዘፈን ልታስተባብር ነው እንዳትሉ፣ እኔ እዛ ውስጥ የለሁኝም። ገባችሁ? አያገባኝም። ስለዛ ግን ምንድን ነው አህዛቦች እንኳን የማያደርጉትን ነገር ነው የምናደርገው እኛ። የኦርቶዶክስ ዝማሬ፣ የትግራይ ዝማሬዎች፣ የትግርኛ መዝሙሮች አንድ እንደዛ ነው ገጥሞኝ አያውቁም። የትግርኛ ዝማሬዎች አንድ አያውቁም። Famous ሲሆኑ follow ኣቸውና like ኣቸውና እዛ YouTube ላይ ያለው እንትኑ ሲበዛ በቃ ወደ ብሩ calculation ይገቡና በጌታ በኢየሱስ ክርስቶስ ያሳዝናል። በእውነት ያሳዝናል። ንጉሱ ሲመጣ ግን ከመጠየቅ አናመልጥ። በእውነት ነው የምላችሁ እና በዛን ሰዓት እኔ በጣም ውስጤ ተቆጥቶ ነበረ። ማንን ተጠንቀቂ? አይ የእነሱ ዝማሬ ሳታስገቢ መልእክትሽን አስተላልፊ። አይ እንግዲህ እኔ YouTube ላይ አይደለም፣ እኔ ፌስቡክ ላይ እንግዲህ እስከ ዛሬ ድረስ የሊልዬን ዝማሬ እያዘመርኩ ነው። እንግዲህ ሊልዬ እንደዛም ካረገች እንግዲህ ምን አረጋለሁ? ምንም እናረገው ነገር የለም። እስካሁን ድረስ ግን በዝማሬ ውስጥ እኔ እንትን ስል የሊሊን ዝማሬ especially መኪና ውስጥ ሳዘምር ምን ስል እንደዛ አልገጠመኝም። ቢገጥመኝም I don't mind። ከዚህ በኋላ ግን ምንድን ነው ዝማሬ ራሳችሁ ዘምሩ ነው። ለዚህ እኮ መጽሐፍ ቅዱስ እውነት ነው ያለው፣ ዘምሩ ዘምሩ። አዎ እዚህ ጋር ተቆጥታችሁ ምናምን እንዲህ የምትሉት ውሸታሞች፣ አስመሳዮች፣ አስመሳዮች ናችሁ። እነሱ ጋር ሄዳችሁ ግልጹን ነግራችሁ እኮ አንድ ነገር ልንገራችሁ። አሁን እኛ እዚህ ጋር ተናገርን። የጨለማ ልጅ አይደለሁም እኔ፣ አንድ በክርስቶስ ወንድሞቼ ናቸው። ሁለት ይሄን ነገር ተናገርኩ። አንዳንዶቻችሁ ግን የዘማሪዎች እንደዚህ ያለች እንደዚህ ምናምን እውነቱን እያወቃችሁ እኮ ተመሳስላችሁ ከውሸት ጋር የምትኖሩ ናቸው። እኔ ደግሞ እውነትን ከመናገር ወደኋላ አልልም። ምን ሲቀርብኝ፣ ምን ሲቀርብኝ፣ የሚቀረው እኮ ከእግዚአብሔር ጋር መጣላት ነው። ገባችሁ? እንዲህ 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 ማለት እንትን ነው። ስለዚህ ከሳኛለች። ኧረ ተይ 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 ተይ፣ ሊሊ አታረግም። የሊሊ maybe የሊሊን ቪዲዮ download አድርጎ አንዱ የሆነ ኤጀንሲ ይሆናል እንጂ እንደው ሊሊዬን ታደርጋለች። እንግዲህ እኔ ሊሊዬ አልገጠመኝም። እኔ የገጠሙኝ ውይ በስመ አብ ወወልድ ወመንፈስ ቅዱስ፣ የአውታሩ ኤጀንሲ የሚባለውማ እግዚአብሔር ምሕረት ያርግለት። ለሱ ራሱ ምን አድርጎ እየተከታተልክ ቅዱሳኖች የኔን መዝሙር የሚያዘምሩትን ጸጥ አርጋቸው ብሎ እንዳለ ያሳዝናል፣ ይገርመኛል። እኔ ለነገሩ ከዚህ በኋላ ሳዘምርም ራሴ ዘምራለሁ፣ ራሴ ነው የምዘምረው። አሁን እግዚአብሔር የዝማሬ ጸጋ ከዚህ በኋላ እኔ ስመጣ ዝማሬ ለምናምን እኔ ዘምራለሁኝ። እግዚአብሔር እንደውም ህዝቡ ከዚህ በኋላ ውስጣችሁ የሞላ የ keyboard ጩኸት፣ ውስጣችሁ የሞላ የኳኳታ ማዕት እግዚአብሔር ሊያወጣው ጠርጎ ሊያወጣው ስለፈለገ መዝሙሩም እንኳን ታቀበባችሁ። ራሳችሁ ዘምሩ፣ ወደ ጸሎት ህይወት ግቡ። አለቀ ጉዳዩ። አዎ ከምሬ ነው። በጣም ነው ያስቆጣኝና ለዛ ነው ትንሽ እኔ ደግሞ ለምን ብትሉ የተሰማኝን ስሜት ግልጽ ነው የማደርገው። ምንም የተደበቃበቀ ውሸት የለም። እናንተ ጋር አደባባይ መጥቼ ሃሌሉያ ኢየሱስ ክርስቶስ ጌታ ነው፣ ወይኔ ፓስተር እንትና እኮ ጨዋ ናት፣ ሰው አትነካም፣ ሰዎችን እንትን አትልም፣ እሷ ትሻላለች፣ ሄዱ ወደ እሷ ጋር ገባችሁ። እኔ ግን የክርስቶስ ልጅ ነኝ፣ የብርሃን ልጅ ነኝ።
እንደ ብርሃን ነው የምመላለሰው። ያየሁትን የሰማሁትን እዛችሁ ነው የምናገረው። እዛችሁ እናገራለሁ፣ እዛችሁ ንስሐ እንገባለን፣ እዛችሁ ተራርበን እንሄዳለን። ስለዚህ አስመሳይነት አይጠቅማችሁም። አስመሳይነት ገና ለገና ሰው በሰዎች ዘንድ አልጠላም፣ follow አጣለሁ፣ ምናምን አጣለሁ ብላችሁ እውነትን ቅብር የምታደርጉ እናንተ ዘግናኞች፣ ዘግናኝ ብያቸዋለሁ። ስለዚህ እንግዲህ አሁን አብረን አረንጓዴን አሻራ፣ ቆይ ለማንኛውም እስቲ ሻይ ይዤ ልምጣ። እንዴ ሻይ እየጠጣሁ ላውራ። እናቴ እናቴ ወሬ ትወዱ የለ፣ ሻይ ላምጣ እኔ። እናቴ እንዲህ የሚነጥር ወንበር በትንሽ ገንዘብ እየገዛችሁ ቁጭ ማለት ነው። አላችሁ? Okay። ጎበዞች ናችሁ፣ ጠብቃላችሁ። ሰው ቡና የለም እንዴ ዛሬ? ቦታው በጣም ያምራል። ይሄ ቡና ይዤ መጥቻለሁ። ዛሬ ቡና የለም። ከዚህ በኋላ እኔ ቡና ማላፈላ እና ውሏችሁ እንዴት ነው? እስኪ አይን አዲስዬ አለሁ። እሰይ ኑሪልኝ። ቡናችሁን አፍልታችሁ ይኸውልሽ፣ እዚህ ሀገር ነገር አይፈልጉም። በሰላም ነው የሚኖረው። ለአይናቸው ጥሩ፣ አይናቸውን ጣል ጣል የሚያደርጉበት እንዲህ አበባ ይተክላሉ። ቡናችሁንም ስትጠጡ እንደዚህ ያማረ ኩባያ ሰርተው ያቀርቡላችኋል። በአቅማችሁ ስትጠጡ ራሱ ችግር የሚያወራ አይደለም፣ የእግዚአብሔርን ክብር የሚያወራ ነው። በቃ ኩባያውን ስታዩ ችግር ምናምን፣ ጥላቻ፣ እኔነት፣ እኔ እኔ አይልም። እስቲ ተዝናኚ፣ እነዚህን አበባም እያየሽ ጠጪ። ውስጥ ያለው እንኳን ቢመር፣ ስኳር የሌለው ቡና ብትጠጡ እንኳን፣ ስኳር የሌለው ቡና እንኳን እዚህ ውስጥ ቢሆን ራሱ ይሄ ራሱ appetite ይከፍታል። በቃ አበባውን ስታዩቸው አቤት የቀለሙ አገባብ እያላችሁ እያመሰገናችሁ እግራችሁን እዚህ ጋር ዘርጋ አድርጋችሁ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን፣ ክብሩን እግዚአብሔር ይውሰድ። ስለዚህ እነሱ እንደዛ እንኳን ቢያማሩና ቢያስቆጡኝ የኔ ጌታ ስራው የመንፈስ ቅዱስ፣ መንፈስ ቅዱስ ነው የሚሰራው። ይሄ ወንበር እናቴ ተቀመጥኩ ስትሉ ብድግ አድርጓችሁ ቡፍ ነው የሚያደርጓችሁ። ተቀመጥኩ ስትሉ ይኸውላችሁ፣ ወይ ቴክኖሎጂ፣ አይ ቴክኖሎጂ፣ አይ ይሄ ሀገር ጠረጴዛ ራሱ ካቅሙ ይኸውላችሁ በላስቲክ፣ ጠረጴዛ ራሱ በላስቲክ ቆጭ ብላችሁ በቃ እንዲህ የሚያዝናናችሁ ልክ እንደ ሕፃን ልጅ baby ፀሐይ ያለ በቃ ያዝናና relax። እኔን እንዲያዝናኑ ብቻ እንጂ እኔን ሊያስቆጡ፣ እኔን ሊያናድዱ፣ እኔን ሊያበሳጩ ኧረ እንደው ልማዴ ነው ዝም ብሎ መስበክ፣ ኧረ እንደው ልማዴ ነው ዝም ብሎ መሳቅ፣ ኧረ እንደው ልማዴ ነው ጌታዬን መስበክ፣ ስላንተ ስወራ ደስ ደስ ይለው ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበር፣ ዛሬም የበላይ ነህ፣ ነገም የበላይ ነህ። መገኛህ ሰይ እሽሩሩ ወንበር። ወይኔ መነንዬ፣ ኧረ ጉድ አለ። እኔ እናቴ ሳቂ ብሎኛል ጌታ። ደግሞ በምን ልዘን? እንዲህ ሳቁ እንጂ በተሰጠኝ ሳቅም እኮ አገለግላችኋለሁ። እኔ በተሰጠኝም ሳቅ እየሳቅኩ ታስቃችኋለሁ። ማነህ አንተ? አማኑኤል ዳንኤል። ቅድም ግን ሲዲው ለምን አደረግሽው ነው እንደዚህ የምታረምሰሽ? ሲዲውን ነገ ነው እዚያ፣ ነገ ከምሬ ነው የምላችሁ። ሲዲውን ልቅም አድርጌ bin ውስጥ ነው የምጨምረው። እንዴ ሲዲውን ለምን እንዲያደርግሽው? ወንድሜ እየነገርኩ አትሰማም እንዴ? እየነገርኩ ማትሰማ ከሆነ እንዴት ነው ማስረዳ? ሲዲ በገንዘባችሁ ገዝታችሁ፣ ቆይ ሲዲውን በገንዘባችሁ ገዝታችሁ፣ ራሳቸው ሲያስመርቁ ከምርቃት ቦታ ሲዲ ገዝታችሁ 10 ደቂቃ ለእግዚአብሔር ሕዝብ መልእክት ለማስተላለፍ መዝሙር ከፍታችሁ እነሱ እዛውን መዝሙሬን ያለኔ ፍቃድ አዘምረዋልና ቪዲዮዋቸውን ዝጉ እያለ ለፌስቡክ እየደወሉ ፌስቡክ እየመጣ ማስጠንቀቂያ እየሰጣችሁ ለምንድን ነው ማልጥለው ሲዲው? እስኪ ንገረኝ። አቃጥለዋለሁ አልሽ። ባቃጥለውስ ምንድን ነው ችግሩ? ባቃጥለውስ? ቆይ ይኸው እኔ እንደውም ደም የፈሰሰላትን ክርስቶስ፣ የክርስቶስ የፈሰሰላትን ፀሐይ አይደል እንዴ ያስቆጡት ዛሬ? ቢቃጠልስ ይሄ ሲዲ ምንድን ነው ችግሩ? ቆይ ንገረኝ እስኪ፣ ቢቃጠል ችግሩ ምንድን ነው ነው ንገረኝ። እ? እግዚአብሔር እግዚአብሔር ስላሉ እግዚአብሔር ተቃጠለ ማለት ነው እዛ ውስጥ። አይ እናንተ ተወኝ እስኪ በእናትህ እስኪ ተወኝ። ነገር ፈላጊዎች ስለሆናችሁ እኔ ነገር አልፈልግም እናቴ። ለምን ይሄ ያለቀ ጊዜ ስለሆነ፣ ያለቀ ጊዜ ስለሆነ የሰው ጠላት የቤቱ ሰው ነው ተብሎ ስለተጻፈ አሁን ደግሞ የቀረሁት እኔ ነኝ መሰለኝ ከፌስቡክ ላይ back ልታስደርጉ በቃ ወደዛ ወደዚህ። እኔ ንቅንቅ የለም። ኢየሱስን እየሰበኩ ነው የእግዚአብሔር መንግስት የሚመጣው። ልጅ እየጮኸ ሰብካለሁ፣ መኪና እየጮኸ ሰብካለሁ፣ ምድር እየተተራመሰች ሰብካለሁ። ኢየሱስን እየሰበኩ ነው እንጂ የፈለገ እውነት እውነቱን እየተናገርኩ ሄዳለሁ። እውነት እውነቱን እያፈረጥኩ ሄዳለሁ። እውነት እውነቱን እያመጣሁ ሄዳለሁ። ኢየሱስ ክርስቶስ እውነት ስለሆነ ማንም አልተከተለው። እኔ ሰዎች እንዲከተሉኝ አይደለም አብዛኛው ጊዜ የመጣሁት። ገባችሁ እንዴ? ምን ሆናችሁ ነው? ወይ መድኃኒዓለም። እኔ እንደው ልማዴ ነው እውነትን መናገር፣ ኧረ እንደው ልማዴ ነው እውነትን መስበክ፣ ስለ እሱ ሲወራ ልቤ ይለው ደስ ደስ። እውነቱን ስናገር ተፈውሼ ቀረው፣ ውሸት በእኔ ላይ ምንም ቦታ የለው፣ ምንም ቦታ የለው። አያችሁ፣ በቃ ግጥም እንዲህ ነው። ወይ ጉድ! የምትፈልጉት እኮ አስመሳይ ነው እናንተ። በስመ አብ፣ ውይ ጌታ፣ እኔ አስመሳይ አታድርገኝ፣ አስመሳይ አታድርገኝ። ውይ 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 ውይ፣ የፈሪሳዊ መንፈስ በእኔ ላይ እንዳትጨምር፣ እንደው እንደ ሳኖል ቤት ግልጥ አድርገኝ። ይሄ እንደ ሳኖል ቤት open kitchen ነው የሚሉት። Open kitchen፣ ይሄ አሜሪካ style እንደሚባለው እንደው open kitchen አድርገው ጌታ ሆይ፣ አልፈልግም እኔ አስመሳዮች። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እግዚአብሔር እንደዚህ ያለኝ አይደለ? እንደዚህ ነው የምትወዱት መስሏችኋል። ልበ ቅኖች የእግዚአብሔርን ፊት ያያሉ ተብሎ ተጽፏል። አስመሳዮች አላለም።
ይዞ አስመሳዮች አሉ፣ አደገኞች አስመሳዮች። አላስመስልም ስለማላስመስል ይገርማቸዋል ብዙዎቻቸው እግዚአብሔር እውነትን ስላወጣ፣ የትውልድን ዓይን ስለከፈተ፣ ትውልድ ወደ እግዚአብሔር ቃል ዘወር ስላለ፣ ትውልድ ልጅነቱ ገብቶት አሁን ወፌ ቆመች፣ ወፌ ቆመች። ክርስቲያን እኮ እንዲህ ነው። አሁን ወፌ ቆመች፣ ወፌ ቆመች፣ ድክ ድክ አለች። እናንተ ድክ ድክ እያላችሁ ነበረ። እግዚአብሔርን ባለማወቅ፣ መብታችሁን ባለማወቅ ድክ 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 ልክ ልጄ ቆመ፣ ልጄ ቆመ፣ ልጄ ቆመ። አሁን እግዚአብሔር አመጣና ቃል እየሰበከ፣ ቃል እየሰበከ፣ ቃል እየሰበከ ድክ ድክ አቁማችሁ ቆማችሁ ቆማችሁ ልጄ ቆመ፣ ልጄ ቆመ፣ ወይ ተራመደ። እግር ካወጣ ሰፈር ውስጥ በቃ የለም፣ ይዞራል። አሁን የትውልድ አይን በራ። አባ አባ የሚልበት የልጅነት መንፈስ እንደገባበት አወቀ። ቅድስና ለእግዚአብሔር ካልሆነ ምንም እንደማይመጣለት ተነገረው። የእግዚአብሔር ቃል በደንብ ሰማ። ይኸው ስንት ዘመን እንቅልፍ አጥተን የሰበክነው ውጤት ይኸው እየመጣ ነው። ውጤት እየመጣ እያሳየ ነው። ውጤት እያሳየ ነው። ዛሬ ራሱ አንዷ ደውላልኝ፣ ጌታ ይባርካት፣ ምን አለች? አይኔ በራ፣ አባ ብዬ የምጮህበት የእግዚአብሔር መጽሐፍ ቅዱስ ራሱ የት እንደወደቀ ማላውቀውን ፈልጌ አገኘው አለች። የእግዚአብሔርን ቃል ለማንበብ ፍቅር ያዘኝ አለች። አቤት የኔ ጌታ፣ አቤት የኔ ጌታ። ወፌ ቆመች ክርስቲያኖች አሁን እግር አወጡ ላይ ናቸው። ስለዚህ አትወደድም ፀሐይ። እኔ ማንም እንትን እንዲለኝ አይደለም። እውነት እውነት የሚወድ፣ አይኑ ላይ ቅርፊት እንዲወድቅ የሚፈልግ፣ ከድክድክ ህይወት መራመድ የሚፈልግ፣ ተራምዶ ደግሞ ሌሎችን አዎ እኔ ብቻ ልክ ነኝ፣ ልክ ነኝ፣ ልክ ነኝ፣ እውነት ነው የምናገረው። አዎ እሰይ፣ እኔ ልክ ነኝ። እኔ ውስጥ ያለው የእግዚአብሔር መንፈስ ልክ ነዋ። አያስመስልማ፣ ውሸታም አይደለማ። ለጓደኝነት አጣለሁ ብሎ ለጓደኛ ብሎ መንፈስ ቅዱስን ignore አያረግማ። ተከታይ ያገኛለሁ ብሎ አያስመስልም። እዚህ ጋር እውነት ተገልጦ እኮ እውነት ለመናገር አቅም ያጣ ትውልድ፣ አቅም ያጣ ሰባኪ፣ አቅም ያጣ ሁሉ እግዚአብሔር መጣና ደግሞ የውጩንም የውስጡንም አልፈልግም ብሎ ጥርቅም ሁለቱን የሚያስገባ ነገር ላከ። ሁለቱንም ግቡ፣ እዛ ጓዳ ግቡ። አንቺም ጸሎት ተማሪ፣ አንተም ጸሎት ተማሪ። ይሄው በቴሌፎንም በምንም መሄድ የለመደ ህዝብ ተነስተ ደግሞ እግዚአብሔር አጠገቤ ቁጭ ብሎ ትኬት ቆርጠ ስትንከራተት የነበርከውን ራሱ plane ራሱ የማያስኬድ፣ በአየር የማያስበርር፣ በምድር የማያስኬድ፣ ሰው ቤት የማያደርስ፣ እጅ የማያስችል፣ ትንፋሽ ለትንፋሽ እንኳን ኧረ በስመ እግዚአብሔር አርቶላችሁ እኮ ነው። ስንቶቻችሁ ነው ምራቅ የተተፋባችሁ? ስንቶቻችሁ ናቸው እንደው በክርስቶስ ደም ተገዝታችሁ ምራቅ ተተፍቶባችሁ እንደ ተባይ ፍሊቲ ፊታችሁ ላይ? ወይኔ በስመ አብ ወልድ። ኧረ እኔ እስቃለሁ፣ ኧረ እኔ እስቃለሁ። ኧረ የሚያስቅ ብዙ ነገር ገጥሞኛል። የእግዚአብሔር ሕዝብ በክርስቶስ ደም ተገዝተህ አይደለም አንኳኩተህ ቀርተህ እኮ ሳታንኳኳ የተከፈተልህ በር በክርስቶስ ኢየሱስ ተከፍቶልህ እኮ እንደ ተባይ፣ እንደ ትኋን፣ እንደ ቁንጫ እኮ ነው ተነስተህ አሜን man of God ብለህ ሄደህ ፊሊቲ ሲነፋብህ የነበረ። ዓይንህ አለመጥፋቱ፣ የቆዳ በሽታ አለመያዙ እናንተን ሲነገራችሁ ወይ ታቺ ምን ቀረብኝ፣ ምን ጎደለብኝ? ለራስ ጥቅም እኮ ነው የሚነግረኝ። እኔ ምን ጎደለ? ምንም። ኑሮዬ ይበቃኛል ብዬ በጥቂቱ ምኖር ሴት ነኝ። ኑሮዬ ይበቃኛል ብዬ እያመሰገንኩ በዙሪያዬ እነዚህ እግዚአብሔርን የሚያወሩትን እያወየው እንዴ። ከምሬ እኮ ነው የምላችሁ እናንተ። አሁን እናንተ የምትፈልጉት እኮ አያችሁ፣ እናንተ የምትፈልጉት ምን መሰላችሁ? ሴትም ከሆነች እናንተ የምትወዱት እኮ ነው አውቄዋለሁ። እናንተ የምትወዱትን በደንብ አውቄያለሁ እኔ። የነቢያት ሚስቶች ናቸው ወይ የፓስተር ሚስቶች ናቸው ወይም ደግሞ ምንም ትሁን ብቻ እዚህ ኦንላይንም ታገልግል ተዋት፣ ኦንላይን ላይ የምታገልግል ትሁን ብቻ የሆነ ልብስ ለብሳ ምናምን ብላ ሃሌሉያ ኢየሱስ ክርስቶስ ጌታ ነው፣ ዛሬ ትንቢታዊ መልእክት አለኝ፣ I prophesy you ይታየኛል፣ ተሳካልሽ፣ ሄድሽ ሄድሽ ሆነልሽ። ሃሎ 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 ሃሎ፣ ቆይ ቆይ ቆይ፣ ስልክ የተደወለ ነው። ቆይ ቆይ አንዴ ጠብቂ፣ አንቺ በኋላ ትደውያለሽ፣ ችግር የለም። ሃሎ እሺ፣ ሻባባባባ ይሉና ደግሞ ከዛ ቀጥሎ ደግሞ አዎ አሁን አሁን የሆነ ነገር እያየሁኝ ነው፣ ተለቀቀልሽ፣ በሩ ተከፈተ። አይ እኮ ትዳር ምናምን በቃ ተደገሰ፣ ቬሎ ለብሰሽ አየሁኝ ምናምን ምናምን። ከዛ ደግሞ ቴሌፎን ጡር ሲል ደግሞ ቆይ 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 በኋላ ትደውያለሽ አንቺ በ WhatsApp በምናምን ደውል፣ WhatsApp ከስር አስቀምጫለሁ፣ ጻፊላቸው፣ አንቺ WhatsApp ኡንም ጻፊላቸው ምናምን ጻፊላቸው። በስመ አብ ወወልድ ወመንፈስ ቅዱስ ወይኔ። አያችኋለሁ ብዙዎቻችሁ እኔ ጋር ትመጡና ሀሌሉያ ብላችሁ በአናታችሁ ተተክላችሁ ጌታ ተናገረኝ ብላችሁ ደግሞ እዛ ጋር ትሄዳላችሁ። የእግዚአብሔር ሴት ጸልይ፣ ለማኝ ህዝብ፣ ለማኝ እግዚአብሔር ለማኝ ልጅ የለውም። ለማኝ ልጅ የለውም። ሁሉም ተቀብሏል። ለማኞች ማንነቷን እንኳን ሳታውቁ፣ ማንነቱን እንኳን ሳታውቁ፣ ከገጠር ይምጣ ከምን ይምጣ ይማር አይማር እሱን አይደለም፣ ስለ እውቀት አይደለም። የእግዚአብሔር መንፈስ ይናገረው አይናገረው ብቻ ልሳኑን ራሱ አጥንተው ይመጣሉ እኮ። ልሳን ራሱ አጥንተው ይመጣሉ። በቃ ልሳን ተናገረ፣ ኩሉን ተኳለ፣ ምን አለ ህራባባባ ሻባባ፣ አንድ እንኳን ሳይጸልዩ፣ አንድ ጸሎት እግዚአብሔርን ሳያመሰግኑ ምን ሳይሉ ቀጥታ ዘው ብለው ይገቡና ራባባባ ሻባባ ማማማማ ይሉና ከዛ በኋላ I prophesy የተጨነቀች ነፍስ፣ የሄደች የወጣች የታረደች ምን ያለች በር የተዘጋባት፣ ምን ያልተዘጋ ነገር አለ? ምን ያልተተረማመሰ ነገር አለ? ነገስታት office ራሱ ችግር ገብቷል። ቁጭ ብላ ዝም ብላ የሆነ ቤት ይቀያይራሉ። ደግሞ ኢትዮጵያ ያሉ ደግሞ እኚህ ሴት ነቢያት ተብዬዎቹ ቤት ይቀያይራሉ። በቃ እንዲህ ቤታቸውንም የሚያከራዩ አደገኛ ደላላ ገጥሟቸዋል መሰለኝ። የሆነ ትልልቅ ቬላ ቤት፣ በቤት ነው የምታምኑት፣ በማየት ታምናላችሁ፣ በልብስ ታምናላችሁ። አሁን እኔ ቀለል ብዬ እየሳኩኝ እያጫወትኳችሁ ምናምን ስለመጣሁኝ ወይኔ ይህች ልጅ እኮ ግራ ነው የምታጋባን። እግዚአብሔር ይሰራባታል ደግሞ አይሰራባትም እንዳንል እግዚአብሔር ይሰራል። አይናገርም ቢባል እግዚአብሔር ይናገራል። እንደው በጣም የሚገርም እኮ ነገር ነው። ቀለል ብዬ ስለመጣሁ አይ ከነገ ጀምሮ እኔ አታገኙኝም። ከነገ ጀምሮ ከረባት አርጌ ሱፍ አርጌ I prophesy you አይቻለሁ እያየሁትን እያየሁ ነው የምናገረው። በለመዳችሁት እኔ ደግሞ እንደዛ አልናገር። የምናገረው በእግዚአብሔር ቃል ውስጥ፣ በእግዚአብሔር ቃል ውስጥ ነው መገለጥ ማመጣለሁ። በእግዚአብሔር ቃል ውስጥ መገለጥ አመጣለሁ እንጂ እያማራችሁ ይቀራል። የሰራዊት ጌታ እግዚአብሔር እንዲህ ይልሻል አየው አልልሽም። ቃሉን ነው የምነግርሽ። በእናታችሁ ተውኝ፣ በጌታ ተውኝ፣ ተውኝማ፣ ተውኝ፣ ተውኝ። ጌታ አይችልም አትበሉኝ። ኧረ ተውኝ። እዛ ከዛ ደግሞ ትሄዳላችሁ። ሰሞኑን ደግሞ prophet እንትና ምናምን prophet እንትና አውቃቸዋለሁ፣ ብዙዎቹን አውቃቸዋለሁ። ብዙዎቹ የደቡብ ልጆች ናቸው። ሴቶች ቢሆኑ ምናምን ቢሆኑ አውቃቸዋለሁ። በደንብ ነው የማውቃቸው ከስር እስከ መሰረታቸው። Shock ነው የምሆነው እኔ፣ shock shock። በቃ ለባብሰ የሆነ ገና ተሰርቶ ያላለቀ መስኮቱ የሚገጠምበት ቤት ምናምን የትርፍ የጋራ ነው መሰለኝ። አንዷ ከደወለች ወይም አንዷ ከላከች ምናምን ትርፍ የጋራ እንጠቀምና ትለባብስና መታ የሆነ የሚሰራ ግንብ ቤት የሆነ ቤት ብቻ በቃ ቡግ ያለበት ቤት ውስጥ ይገቡና ሰላም ዋላችሁ፣ እንደምናችሁ የእግዚአብሔር ሕዝቦች ምናምን የለ፣ እስቲ እግዚአብሔርን እናመስግን። የእግዚአብሔር ጌታ ኢየሱስ ክርስቶስ አንድ ቦታ ትንቢት እንኳን ቢናገር ሰዎችን ቢፈውስ ይህንን የመንግስቱን ወንጌል መጀመሪያ ሰብኮ ነው። ከወንጌሉ በፊት አንድ እንደዚህ ያለ የተዘበራረከ ዝብርቅርቆ የወጣ ድራማ ጌታ ኢየሱስ ተናግሮ አያውቅም፣ አይናገርም። ከየት ነው ያመጣችሁት? ይኸው ምንም የለም። ከ2000 ከተወለዳችሁ ጀምሮ ልበላችሁ እንጂ ጌታን ከተቀበላችሁ ጀምራችሁ እስከ ዛሬ ትንቢታችሁ ያልተፈጸመ ማዕት አላችሁ። መና ከሰማይ ምን ለመኑ? ጌታ ሆይ ተናገር። ጌታ አልተናገረም። ጌታ አልተናገረም። ትንቢተ ፍላጎቶች፣ ትንቢተ ስሜቶች፣ ትንቢተ ፈቃደኞች የተናገሯቸው ጌታ አልተናገረሽም። ጌታ ላይ አትጩሂ። እንደዛ ነው። ኧረ በስመ አብ፣ ወይ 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 ወይ! እኔ ጌታዬ በዚች በ10 ብር ወንበሬ ላይ relax እያረኩኝ ጌታን እያመሰገንኩኝ ሰማይ እያየው የሰጠኝን ቃል በእምነት እያመጣ what ምንድን ነው ደግሞ እናቴ እዚህ ጋር ቪዲዮ ማጫወት አትችይም አለው። እንግዲህ ሰይጣን እኔን የተገዳደረ ነው መሰለኝ። እናንተ የምትፈልጉት እኮ የሚያከብራችሁ አትፈልጉም። እናንተ ዙሪያ ከዛስ እንትኖች የሆኑ ብቻ ሽር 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 ብለው በቃ ዲዛይነር ልብስ በቃ በእናንተ ገንዘብ አለ እኮ ሰው፣ የእውነቱን ነው። በእናንተ ገንዘብ የተገዛውን ገንዘብ ለራስሽ አትገዥም። የዛሃራ ልብስ፣ የH&M ልብስ፣ የደብነሃም ልብስ ምናምን ገዝታችሁ ለአገር ስጡ፣ አገልጋዮች የምትሰጡ ስጡ። ግን እናንተም የገዛችሁትን በእናንተ ብር ሽቅርቅርቅር ይሉና እናንተን ለመንካት ይጸይፋሉ። የእግዚአብሔርን ሕዝብ ለመንካት ምናምን ለማየት ወይኔ ስታስፈራን፣ ስትገላምጠን፣ ሰላም አትለንም።
መብታቸው ማታቁ፣ መብትሽን ማታቂ፣ መብትሽን ማታቂ። ሁላችሁም በክርስቶስ ኢየሱስ ገብታችኋል እ? ገብታችኋል ተብላችሁ እንዳልገባ እናቴ፣ ይሄ እግር ለመዘርጋት ነው የተገዛው ይሄ ነገር። እግር ዘርጉ ያያችሁ እዚህ ወንበር ላይ ስትቀመጡ ይሄንን እግራችሁን እንዴት ትዘረጋላችሁ? እናቴ ለእናንተ ለመጠንቀቅ ብዬ እኮ ነው አለባበሴንም እንደው አቀማመጤንም ሁሉ ተጠንቅቄ እኮ ነው የማደርገው። እኔ እንደኔ እናንተን የሚያከብር ማንም የለም ከጌታ ቀጥሎ እኮ እኔ ነኝ የማከብራችሁ። ወይ።
Your dad said we can use the hall. What? Your dad said we can go for the hall. What? Your dad said, I said, can we go for the hall?
ወይኔ መድኃኒዓለም። ወይኔ አማኑኤል፣ ወይኔ ወንድም፣ የኔ ጌታ፣ አንተ baby ነህ፣ አንተ baby ነህ። ከምሬ ነው። አንተ መልስ አልሰጥህም። አማኑኤል ዳንኤል በፌስቡክ block አድርጌ ነበር። አሁን በ page መጥተህ ነው አይደለ? ትገርመኛለህ። አንተ መልስ አልሰጥህም የኔ ጌታ። አንተ baby ነህ፣ ገና ድክ ድክ እያልክ ነው መሰለኝ። በእግዚአብሔር ቃል ድክ ድክ፣ ወፌ ቆመች፣ ወፌ ቆመች ላይ ነህ አሁን አንተ ያለኸው ማለት ነው። ወይ መድኃኒዓለም። ወይኔ መድኃኒዓለም። ሳቂ ትዕግስትዬ፣ ልክ ነሽ። መሳቅ ያለባችሁ ከምሬ እኮ ነው። እኔ reality እኮ ነው የምነግራችሁ ወገኖች። ጌታን እስኪ ቁጭ ብላችሁ ተመልከቱ። እኔ ሳይ አንዳንድ ጊዜ ወይኔ ጌታ ሆይ እላለሁ። በቃ የተሰጠን ስልጣን፣ ወይኔ ቅዱሱን አለማወቃችን፣ በስመ አብ፣ በስመ አብ፣ በስመ አብ። ከስረናል። ብዙ አላወራላችሁም። ከስረናል። ስድስት ሰባት ቴሌፎን ይዘውላችሁ ይመጡና ገና ተገብታችሁ ምን ጌታ ኢየሱስ ክርስቶስ ይህ የመንግስቱን ወንጌል ሰብኮ ከጨረሰ በኋላ በሽተኞችን ምኖችን ከእግዚአብሔር እግሩ ስር ካስቀመጡ ፈውሷቸው ይልካል። ምንም ሳትላክ ተነስተህ ቀጥታውን ባባባባ ትባላለህ። ከዛ ቴሌፎን በዚህ ጭር፣ በዚህ ጭው፣ በዛ ጭው። እነዚህ ሰዎች ራሳቸው ግራ ይገባቸዋል። የገጠር ልጆች ሆነው አንተ ያደገ ሀገር ላይ ተቀምጠህ smart ቴሌፎን ይዘህ መንፈስ ቅዱስ አጠገብህ ቁጭ ብለህ ትሸወዳለህ። ቁጭ ብለህ የልመና መንፈስ፣ የለማኝ መንፈስ፣ የውሸት መንፈስ ምንድን ነው? አይ ላገባ ፈልጌያለሁ። ልታገቢ ፈልገሻል? አዎ። ራባባባባ አየሁ፣ ቬሎ አየሁ፣ ቬሎ አየሁ። የሚቀጥለው ዓመት ታገቢያለሽ፣ በቃ ህበበበ በስመ አብ ታገቢያለሽ፣ በቃ አይቻለሁ ምናምን ምናምን። በዚህ በኩል another ቴሌፎን ሲል ቆይ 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 በቃ በኋላ ደውል ወንድሜ። ጭው። ደግሞ አንድ system አለ። እዛው አገር ውስጥ ይሆኑና በደንብ ነግራቸዋል። አይናችሁ ነው ማበራላችሁ። አንድ system አለ። እዛው አገር ውስጥ ይሆንና group አላቸው። Group አላቸውና ልክ አንዷ ሴት ስትገባ prophet ትሁን ፕሮፌሰር ሌባም ትሁን ማቀው ጉዳይ የለም። Prophet ነው ስማቸው። ከገቡ በኋላ ምንድን ነው የሚያደርጉት? አምስት ስድስት ሰባት group ይዩዝና ምን ይላሉ? ልክ ፕሮግራሙ ሲጀመር አንተ ደውል ይባባላሉ። እሱ ይደውላል። Hello ማነሽ? የእግዚአብሔር ሴት እኔ እንትና ነኝ። ከየት ነው? ከ South Africa። ሁሌ ከ South Africa ነው የሚደወለው። ከ South Africa ነው የምደውለው። እሺ ምንድን ነው ወንድሜ? በቃ ነግጄ ከስሬያለሁ፣ አልተሳካልኝም፣ አልሆነልኝም፣ እንደዛና እንደዚህ ይሆናል። በቃ ቃል አወጣለሁ። አሁን ይኸው እግዚአብሔር በር ሲከፍት አየሁኝ። በጌታ በኢየሱስ ክርስቶስ በሩ ተከፈተ። በርግደህ ግባ፣ በዘበስኩ በል፣ ወሰድኩ በል፣ ነጠቅኩ በል፣ አስቀመጥኩ በል፣ በቃ እንዳልኩት ሆኗል። ጪው። ከዛ ጥር ብሎ አንዱ ሲወጣ ደግሞ የአሜሪካ ከሆነ ቆይ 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 ዝጋው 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 ዝጋው፣ በኋላ ትደውላለሁ። ጪው። Hello ማነሽ? እኔ ደግሞ ከዱባይ ነኝ። ከዱባይ ነው። Hello ምን ፈለግሽ? ሻባባባባባባባ ቃል አወጣለሁ፣ ቃል አወጣለሁ፣ ቃል አወጣለሁ። እሺ ምንድን ነው የፈለግሽው? እንደዚህ ነው። አዎ በቃ ቃል አወጣለሁ። ምንድን ወሰድኩ በይ፣ ተወጋ በይ፣ ተነቀለ በይ። ስንቴ ነው የሚወጋው? ስንቴ ነው የሚነቀለው? አንድ አይደል የሚነቀለው እንዴ? የት ነሽ? ጢር ሲል ደግሞ hello hello፣ የት ነሽ? ማንቸስተር ነኝ። ዩናይትድ ማንቸስተር፣ እዚህ UK እንግላንድ ውስጥ smart ቴሌፎን ይዛችሁ ካሜራ ተገጥሞ እንኳ አካሄዳችሁ ሁሉ የሚቀዳበት ሀገር የእግዚአብሔር መንፈስ እንዴት ከእናንተ ራቀ?
ማንቸስተር ነኝ ያለሁት፣ ስራም የለም። Of course ስራ የለም፣ ኮሮና ነው፣ ተዘግቷል እኮ። ያው benefit ይሰጣችሁ የለ እንዴ? Benefit የምትወስዱ benefit ይሰጣችኋል። ስራ የምትሰሩት ቤት ሆናችሁ ትሰራላችሁ። ስራ የማትሰሩም ከሆነ እንዳትሞቱም የዳቦም ይሰጣል እዚህ ሀገር፣ የዳቦ ምናምን የወተት ይሰጧቸዋል ልጆቹ በጥም እንዳይሞቱ ኮሮናው ሄዶ ሰርታችሁ እስክታመጡ ድረስ። ስራ የለም። የደሞ ባለቤቴ የመጀመሪያውን ስራ ራሱ አልወደደውም። እሺ ከዛስ? እግዚአብሔር የመጀመሪያውን ስራ ካልወደደ እግዚአብሔር ሌላ የሰው በር ሰብሮ ከአንዱ ነጥቆ ላንሷ ሊሰጥ ነው። ስራህን አክብር ነው የሚለው መጽሐፍ ቅዱስ። ባለ ነገር አመስግን። አዳም አዳም ጥረህ ግረህ ለፍተህ ምን በል ብላ፣ ጥረህ ግረህ ምን በል ለፍተህ ብላ፣ ያልሰራ ደግሞ አይብላ ተብሎ ተጽፏል እንጂ ወዴት ነው በር ጌታ በርግዶ ስራ ደብሮኛል፣ እስቲ ጌታን ጠይቄ። ስራ ደብሮሃል ልጃው፣ አሁን አንዱን በር ከአንዱ ነጭ ላይ ነጥቄ አሁን ላንተ እሰጥሃለሁ። እግዚአብሔር ዘራፊ ነው ወይ? ወይ በስመ አብ። ጌታ ኢየሱስን ብቻ እያያችሁ ሂዱ። ጌታ ኢየሱስን ብቻ። ልብ አድካሚዎች። ማነሽ አንቺ? ገበና በአደባባይ ነው እንዴ? ኢየሱስ የተሰቀለው የት ነው? እስቲ ራሄል ነጋሶ ነጋሶ ነሽ ማነሽ? እንደው ኢየሱስ የተሰቀለው ጓዳ ነው? ገበና በአደባባይ። ቆይ ገበና በአደባባይ ያልሽው ስል ልንገርሽ፣ ኢየሱስ የተሰቀለው ጓዳ ነው። ኢየሱስ የሞተው ጓዳ ነው። እነሱ ድራማ የሚሰሩት በፌስቡክ ላይ በምናምን ውር ብለው የሚመጡ በጓዳ ነው። እንደናንተ ያለ የእግዚአብሔር እውቀት የራቃችሁ፣ ወደ ቃሉ ሙላት ያልደረሳችሁ፣ የልጅነታችሁ ስልጣን ጠንቅቃችሁ ማታውቁ፣ የሰው ባሪያ የሆናችሁ፣ ሌሎችንም ባሪያ ለማድረግ ቃል አትምዘዙ፣ አትምዘዙ። አንተ ደግሞ አማኑኤል ዳንኤል የምትባል የሆነ baby፣ መንፈሳዊ baby ብያለሁ። ድክ ድክ የምትል ነቢይ የለም አላልኩኝም። አሉ የእግዚአብሔር ነቢያቶች። የዘመኑን የእግዚአብሔርን አጀንዳ የሚናገሩ በቃል ውስጥ በደንብ አሉ። ጥሩ ነቢያቶች፣ በገንዘብ ያልረቡ፣ እግዚአብሔርን የሚፈሩ፣ block ነው ማድረጋችሁ። እግዚአብሔርን የማይፈሩ፣ እግዚአብሔርን የሚፈሩ፣ ድምፅ የሚሰሙ፣ ትውልድን ወደ እግዚአብሔር ወደ አባታቸው የሚመልሱ አሉ። ያልተገለጡ ነቢያቶችም የተገለጡ ነቢያቶችም አሉ። ገባችሁ? እነ ጌዲዮን እኮ በጣም ደካማ ነበረ። አቅሜ አይችልም ይል ነበረ። ግን እግዚአብሔር ምን አለ? በድካምህ አይደለም፣ በወይን መጥመቂያ ውስጥ ተደብቆ እኮ ድካም እያለው ጠርቶት ና ና ብሎት እኮ ከዛ በኋላ እኮ ጣዖታቶችን ሁሉ ሰባብሮ መጥቶ እግዚአብሔር ከሱ ጋር ክንዱን ዘርግቶ ካለ በኋላ መጨረሻ ላይ እኮ የአሕዛብ ወርቅና ብር እኮ አጓግቶት ከእንደገና ጣዖት ሰርቶ ነው እኮ የሞተው ከእንደገና። ስለዚህ ነቢይ የለም አላልኩኝም። ከነቢዩ አንዷም እኔ ነኝ። አለ እኔ ውስጥ የነቢያት ቅባት። ምን ልትሆኑ ነው ግን? ይልሻል፣ ታየኝ፣ ውረጂ፣ ውጪ፣ በረገድኩ፣ ነቀልኩ ብዬ ሰዎችን ወደ እኔ ሙላት አላመጣ። የክርስቶስ መንፈስ ኢየሱስ ክርስቶስን በህይወቴ ስላነገስኩት ኢየሱስ ክርስቶስ በእኔ ውስጥ ኃይለኛ ነው፣ ይሰራል። ሙሉ የሆነው ክርስቶስ አለ። ግን ስንናገር በጥበብ ግን ሰዎችን ወደ እግዚአብሔር ሙላት ወደ አባታቸው ጋር እንጂ የምናደርሳቸው ወደ እኛ ጋር ደርሰው መጥተው የመንፈሳዊ ሽባ አናረጋቸው። መንፈሳዊ ፖሊዮ አናስይዛቸው። መንፈሳዊ kwashiorkor፣ marasmus ሆድ። አንዳንዱ ክርስቲያን ሆዱ እንዲህ ያለ ነው። በቃ ዝም ብሎ በትንቢት የተነፋ ምንም ቃል የለውም። ይህ kwashiorkor፣ marasmus፣ ፖሊዮ የያዘው ክርስቲያን ለምን ወደ ራሳቸው ወደ ሰው ሙላት አድገው የቆሙ መቆም ያልቻሉ፣ የሚመጣውን ነገር መቋቋም ያልቻሉ ገባችሁ? ስለዚህ በዚህ ባለቀበት ዘመን እግዚአብሔር reality ውን ሲነግራችሁ አይመማችሁ። አሉ እኮ ደህና ደህና ነቢያቶች አሉ እኮ። ስለ እነሱ አይደለም እኮ የምነግራችሁ። ምን ነው መንፈስ ቅዱስ የለም? መንፈስ ቅዱስ ለሁላችሁ ነው የተሰጠ። እንግዲህ ለዩ። ጌታ ይባርካችሁ። ይሄን ካልኳችሁ ይበቃችኋል። ለራስሽ ነው እየመጡ የተጣዱ 2000 ብርሽ፣ 3000 ብርሽን፣ 4 ብርሽን በስርዓት ለድሃ ሰጥሽ እንኳን በሰማይ ያለው ማንም ብል የማይበላው በዛ መዝገብ አጠራቅሞ የተባለውን እንኳን ከሰማይ ዋጋ እንዳታገኚ ዝም ብለሽ ተነስተው የሆነ ተጀምሮ ያላለቀ ቤት ላይ ትርፍ የጋራ ሊሰሩ እርስ በርሳቸው በይ አንቺ ግቢ፣ ከዛስ ከምሬ ነው እንዲህ ነው የሚሰሩት። ትገባለች አንዷ፣ የእሷ ጓደኞች የሆኑ አብረው የሚበሉ ስልክ ይደውላሉ። ወይ ቆይ ቆይ ቆይ፣ ማን አንተ? እኔ ነኝ የእግዚአብሔር ሴት፣ የእግዚአብሔር ሴት፣ prophet prophet፣ ተናገሪ፣ ቃል አውጪ።
በቃ እንደዚህ እፈልጋለሁ፣ እንደዚህ ይሆናል፣ እንደዚህ ይወጣ። ከየት ነህ? ከ South Africa። ከየት ነህ? ከደቡብ አፍሪካ። ከየት ነህ? ከኡጋንዳ። ከየት ነህ? ከቡሩንዲ። ከየት ነህ? ከእንደዚህ። ከየት ነህ? ከእንደዛ። ቃል አወጣው፣ ሆነልሽ፣ ተወሰድሽ። ቃል አወጣለሁ። ሻባባባባ ቅዥ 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 ቅዥ። በቃ ቃል የሚባል ሳይሰበክ ምን ሳይል፣ ውይ እኔን ልቤ ድክም ምን አለ፣ ድክም ምን አለ። እና ኧረ እኔ ምን ያናድደኛል? እኔ እየተዝናናው ነው የምነግራችሁ። በእናትህ ከምሬ ነው። እኔ ጋር ንዴት ለደቂቃ ቦታ የለው። ያለውን እናገራለሁ። ጌታ መንፈስ ቅዱስ ሲናገር በሚናገረው tone እናገራለሁ። ከዛ በተቀረ ይኸው ምን አልሽኝ እህቴ ፍሬ ወይኒ? እውነትሽን ነው፣ ተባረኪ። እኔም አንዱ live አገልጋይ ወደ እግዚአብሔር ቃል ተመለስ ብዬ comment ስጽፈው block አደረገኝ። Of course ወደ ምንም እንትን አይሉ። ወይ ታመነ፣ አንተ ታመነ፣ ፀሐይ ቃል አውጪ አልከኝ። ፀሐይ ቃል አውጪ ካልከኝማ ምን ችግር አለ? ማወጣልህ ቃል አለ። እግዚአብሔር ይመስገን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የእግዚአብሔር ቃል ሞልቷል። ምን ጠፍቶ እግዚአብሔር ጋር ተመጥቶ? የእግዚአብሔር ቃል ምን ይላል መሰለ? አንድ ቃል ልንገራችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እናንተ የምትወዱት አሁን ቃል አውጪልኝ ብለህ የለ፣ ለሁላችሁም ከሰማይ የወጣ ቃል በህይወታችሁ ላይ የሚሰራ፣ ስለሚያምን ሁሉ የሚሆን፣ ኢሳይያስ 45:2 ላይ በፊትህ እሄዳለሁ። ማንም አይሄድም በፊት፣ ፓስተር አይሄድ፣ ምናምን አይሄድ። እምነት ያመንከው እግዚአብሔር በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱም ደጅ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። ሃሌሉያ ብለህ ተቀበል። ይሄን ያለው ማን ነው? ሰማይና ምድርን የሰራ። ስለዚህ በፊትህ እሄዳለሁ። አንተ ከእሱ ጋር ስትሄድ፣ ጎዳናህን ከእግዚአብሔር ጋር ስታቀና ነገር ሁሉ መልካም ይሆንልሃል። ሌላ ምንም ነገር አይደለም። የሚገርማችሁ ነገር አንዳንድ ጊዜ በራሳችሁ ሀሳብና በራሳችሁ motive፣ በእውነቴን ነው የምላችሁ፣ በጣም ጌታ ራሱ ይታዘበናል። እቺ ቃል አሁን እኔ እግዚአብሔር ነው የተናገረው። እንግዲህ በፊትህ እሄዳለሁ፣ እኔ ከፊት ለፊት ካስቀደምከኝ ተራራው ይናዳል። ለምን? በእግዚአብሔር ፊት ተራራ አይመጣም። በእግዚአብሔር ፊት ሸለቆ ቢሆን፣ ተራራ ቢሆን፣ ጦር ሜዳ ምንም ይቆም የለ። እኔ ከፊት ለፊት እሄዳለሁ አለ እኮ። እሱን ካስቀደምክ ሁሉ ነገር የሚቆረጠው ይቆረጣል፣ የሚተከለው ይተከላል። ግን አሁን ተነስቶ እናንተ የምትፈልጉት ሃሌሉያ ሃሌሉያ ሃሌሉያ፣ I prophesy you፣ የተዘጋብሽ ነገር፣ የተዘጋብሽ ነገር አያለሁ። እንዲህ ነው የምትፈልጉት። ይሄ ቃል ሊሰበካችሁ ቀለል ተደርጎ እንዳይሰበካችሁ የሆነ ነገር አያለሁ። በር የተዘጋባችሁ ሲባል ተዘግቶብኛል፣ ተዘግቶብኛል። እስቲ ሁለት ሁለት ጻፉ። ሁለት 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 አራት ሁለት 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 ተዘግቶብኛል። አዎ፣ አረ የእግዚአብሔር ሴት እግዚአብሔር ገልጦልሻል። ተዘግቶብኛል። ቃሉ ብቻ ዝም ብላችሁ የሚነገር እኮ ቆንጆ ነው። ያልተዘጋባችሁን ዝም ብላችሁ በስሜት ራሱ በራችሁን ታዘጋላችሁ። በቃ ሆይ በል ተዘግቶብኛል፣ ተዘግቶብኛል፣ ተዘግቶብሻል። አሁን እኔ ከፍታለሁ ትላለች። አሁን እኔ ከፍታለሁ። አይከፈትም፣ ለዘላለም ይጠረቀማል። የሚከፍተው እሱ ነው። ምን አለ ኢሳይያስ 45 ላይ? እኔ በፊት ለፊት እሄዳለሁ። አንተ ከእግዚአብሔር ሀሳብ ጋር walk ስታደርግ ነው እግዚአብሔር ከአንተ ጋር የሚሄደው። እግዚአብሔርን በሚፈሩ ዙሪያ፣ በእነሱ ዙሪያ ነው መላእክት እንኳን የሚመደበው። እስኪ ወቅ መጀመሪያ እንዴ። ከምሬ እኮ ነው የምላችሁ። ይቺን ቃል እናንተ ቢሰብካችሁ እናንተም አሜን አትሉም። የእግዚአብሔር ቃል ምን አለ? ህዝቤ ውሸት ለምዷል አለ እኮ። ህዝቤ ውሸት ስለለመደ ውሸትን ነው የሚወዱት ህዝቤ ራሱ አለ። አሁን እንደዚህ አድርጌ ብነግራችሁ ስለማታምኑ፣ ያመነ ሰው ሆኖለታል በሕያው በእግዚአብሔር ፊት። ግን የምትፈልጉት ተካብዶላችሁ ተጎንናችሁ ምናምን ምናምን ሆናችሁ ተጎንናላችሁ። አሁን እዚህ ጋር ለመምጣት መጥቼ እዚህ ጋር የለም ሃሌሉያ፣ ረዘም ያለ ቀሚስ ምናምን ለብሼላችሁ የሚቸብቸብ ሃሌሉያ፣ እግዚአብሔር ይመስገን፣ ዛሬ እግዚአብሔር የተናገረን ነገር አለ፣ እግዚአብሔር ይባረክ ምናምን ብዬ ተነስቼ ሃሌሉያ ሃሌሉያ ሃሌሉያ፣ እግዚአብሔር የተባረከ ይበላችሁ። እግዚአብሔርን በቃሉ ስር ከማግነን ይልቅ ራሳቸውን ለማግነን ሲያካብዱ ሃሌሉያ ከዛ ደግሞ ያለ የሌለውን ነገር ምናምን። እኔ እያገለገልኩ ነው። ጌታ ይባርክ።
እስቲ ግቡ፣ አዎ፣ ግቡና ስሙ፣ ይጠቅማችኋል። እዚህ የምወዳቸው ወንድሞቼ ናቸው። እና እንደዚህ ያለ ቃል ተሰጥቷችሁ አሁን እኔ ጋር መጥቼ፣ አሁን ፈጠን ብዬ መጥቼ ቅድም አሁን እኔ ይገርማችኋል፣ በእግዚአብሔር ፊት ነው የምላችሁ። ባለቤቴ የለም ብያችኋለሁ። ልጆቹን የጠበቅኩ ስለነበረ ቤት እያጸዳው የጌታ መንፈስ አንዲት ነፍስ በር ዘግታ ታለቅሳለች፣ ጸልይላት አለኝ። ከዛ እንዲህ የጌታ መንፈስ ውስጤ ሲመጣ ልቤን ነካውና ማጸዳውን እንትን ትቼ ያለቀስኩባቸው ዘመናቶች ትዝ ብለውኝ ጌታ ሆይ አልኩኝ። በቃ ጌታ ሆይ አልኩኝና መጸለይ ጀመርኩ። ማጥበውን ነገር ትቼ በእግዚአብሔር ፊት ነው የምላችሁ። ከዛ በኋላ live ላይ መምጣት አልቻልኩኝም፣ ልጆቹ እየጮሁ ምናምን ስለነበረ። ተነሳውና ምን ማድረግ አለብኝ? ቆይ መዝሙር ኦዲዮ ላርግና መልእክቱን አስተላልፋለሁ ብዬ መዝሙርን እየሰሙ አንዲት ነፍስ አለሽ፣ በር ዘግተሽ ዛሬ አለቀሽ፣ እግዚአብሔር ያንን አይቷል፣ መልካም ይሆናል ስል አንድ ልጅ ከአቡዳቢ ነው፣ አቡዳቢ በውስጥ መስመር ጽፋልኛለች እና እኔ ነኝ እኔ ነኝ ብላ ጻፈች። መንፈስ ቅዱስን አከበርኩት። ከኔ ምንም የሆነ አይደለም። መንፈስ ቅዱስ ነው ውስጥ የመጥቶ ያፈስሰውና እኔ ጸልይላት ነው ያለኝ። ጸለይኩኝ። እሷ መንፈስ ቅዱስን አከበረች። ከዛም በኋላ እኔ ጸልይላታለሁ። እግዚአብሔር ይመስገን። ልክ እንደዚህ ነው የእግዚአብሔር ስራ። ልክ እንደዛ ፈጥኜ እንኳን ስመጣ እሷ ለመንፈስ ቅዱስ respond አደረገች። የዛን ሰዓት እግዚአብሔር ስራዋን ይሰራላታል። ግን እንደዚህ አሁን easy ሆኖ በቃ ሰዎች ላይ አለመክበድ ሆኖ፣ እንደ መክበድ ቢፋለግ እኮ ምን ኩንታል ልብስ ያለ የሌለውን ነገር ሁሉ ደርድሮ እዚህ ጋር እኮ ከብዶ መምጣት ምንም የሚያቅት ነገር አይደለም። ግን ምንም አይደለም። ከአፋችሁ የሚወጣውን ቃል እግዚአብሔር ያለውን በመንፈስ ቅዱስ መርምራችሁ በእምነት እንደመውሰድ የምትፈልጉት የሆነ ነገር ተደርድሮላችሁ ተኮልኩሎላችሁ ምናምን ምናምን፣ አሁን እቺን ቃል እግዚአብሔር ቃል ዛሬ ይህንን ሰጥቶኛል፣ ስለዚህ እንደዛና እንደዚህ ብሏችሁ አንዳንድ ሰው ነው አሜን ሃሌሉያ ምናምን ይላል። አሜን ብሎ የወሰደ ተጠቀመ። ብዙ ጊዜ ዩቱብ ላይም ሆነ ፌስቡክ ላይ ሳገለግል እግዚአብሔር ትንቢታዊን መልእክት ቃል እየሰጠ ትዝ ካላችሁ ሳገለግል በእምነት የተቀበሉ ሰዎች ወዲያው ነገሯቸው ሆኖ ምስክርነት ሲያመጡ እንደዚህ ሆኛለሁ ያሉት ካለማመናቸው የተነሳ ነገር ሳይሳካላቸው ብዙዎች ወደኋላ ቀርቷል። እምነትሽ ላይ ነው ያለው ፈውስሽ፣ እምነትሽ ላይ ነው ያለው በረከትሽ፣ እምነትሽ ላይ ነው ያለው ሁሉም ነገርሽ። በቃ አለቀ። ስለዚህ ምንድን ነው ይህን ቃል ለማምጣት እግዚአብሔር በፊት እችን ኢሳያስ 45ን ለማንበብ የተዘጋ ነገር ያለው የተዘጋባችሁ ጻፉ ምናምን እራሳቸው ጋር ሙላት፣ ከዛ ሲቆረጥ ደግሞ አያለሁ ይላል። እኔ በፊት ለፊት እሄዳለሁ፣ የናሱን በር ቆርጣለሁ ምናምን የሚለውን ቃል አንብባችሁ በዚህ ቃል ላይ እግዚአብሔርን አክብሩት። ደግሞ ከእግዚአብሔር ከፊት ለፊታችሁ ይወጣል፣ እናንተ ደግሞ እግዚአብሔርን follow አድርጉት። በጎቼ ድምፄን ይሰማሉ ተብሏል እና አባታችሁን ጠይቁ። ሁል ጊዜ መንፈስ ቅዱስ እኔን የሚለኝ ልጆች ናቸውና የአባትነት የልጅነትን ስልጣን ተጠቅመው ራሳቸው እንዲመገቡ አይናቸው በቃሌ ውስጥ እንዲከፈት ልጅነታቸውን ንገሪ ነው የሚለኝ እኔ ጌታ አለቅ እንጂ ወደ እኔ ሙላት ግቡ አይደለም። ስለዚህ የሚቆረጥ ነገር አያለው፣ ነሐሱን ቆርጣለሁ ብሏል እኮ ጌታ። ቃሉን ብትነግረው እኮ ትፈወሳለህ። ምንድን ነው ያለው? ሄድና በዛ በዮርዳኖስ ወንዝ ታጠብ። ንጉሱ ነው መተህ እጅን እንድትጭንብኝ ፈልጋለሁ ምናምን ምናምን ሲለው በፍጹም አለ። ቃል ላክ፣ አንተ በቤቴ ጣራ ትገባ ዘንድ አይገባህም፣ አንተ ክቡር ነህ። ቃል ብቻ ተናገር፣ ልጄ ትፈወሳለች። ቃል ብቻ ተናገር እኮ ነው ያለው። ለምን ይሄ ቃል ባለስልጣን ነው። መጽሐፉ ላይ የተጻፈው ባለስልጣን የሆነ እንትን ነው። ለምንድን ነው እኛ ራሳችን እንትን የምንለው? የምትፈልጉት እንደዚህ ያለ ነገር ነው እናንተ። ስለዚህ በህይወታችሁ ላይ አንድ ነገር አልተሰራም። ሲቆረጥ ያለው እሺ፣ የሆነ ደግሞ ደልዳላ ሜዳ ሲሆን ያለው ሲያከብዱ፣ አቤት አቤት፣ እኔ በቃኝ፣ እኔ በቃኝ። በጌታ በኢየሱስ ክርስቶስ በዚህ ባለቀበት ዘመን ወደ እግዚአብሔር ፍጹም ሙላት፣ ወደ እግዚአብሔር ቃል እውቀት ሙላት በኢየሱስ ክርስቶስ ማደግ ይሆንላችሁ። እግዚአብሔር መስማት ይሆንላችሁ። ከእግዚአብሔር ጋር መስማማት ይሆንላችሁ። እንደ ማርያም ከእግሩ ስር መቀመጥ ይሆንላችሁ። የመባከን ዘመናችሁ በኢየሱስ ስም ይብቃ። ባላችሁ ነገር ረክታችሁ ልዑሉ ጋር መጣበቅ ከድራማ ህይወት፣ ድራማ እኮ ነው። ነገም ተሻገርክ ነው፣ ከነገ ወዲያም መጣልህ ነው፣ እንደዚህ ሄድክ ነው። ባለ ነገር አመስግነ ሰማይ ያለውን አጀንዳ አንተ እኮ ልትለምን ሳይሆን ለምድሪቷ መፍትሄ የምታወጣ ጨው ነህ ተብለህ እኮ አንተ ራሱ እኔ አላቅም። ስለዚህ ጌታ ይባርካችሁ፣ ዘመናችሁ ይባረክ። ምንም ያስቆጣኝ ነገር የለም። እኔ የብርሃን ልጅ ነኝ። ሁሉን ወደ ውጭ አምጥቼ ነው የምነግረው እንጂ አላስመስልም። ቅድም አሁን እንትን ብዬ ተቆጥቼ መንፈሴ በጣም ተቆጥቶ ለሰዎችም ማወቅ ያለባቸውን ነገሮች እግዚአብሔር ሊገልጥ ያለውን ነገር ጸጥ ብዬ ምናምን አስመሳይ መንፈስ የለም ያለውን ነገር ቁጭ ነው ማድረግ። ጌታ ኢየሱስ ክርስቶስ አደባባይ ነው የተሰቀለው። አደባባይ ነበር ሲገስጣቸው ነበር። በጓዳ ውሽቅሽቅሽቅ ያለ ነገር ጌታ ኢየሱስ ክርስቶስ አልሰራም። በቃ እኔ ወደ ክርስቶስ ሙላት ነው ማደግ የምፈልገው። እኔ ወደ እግዚአብሔር ሙላት ካደግኩኝ እንዴት ነው ሰው ምን ይለኛል? አስመሳይ፣ ተጠላሁኝ፣ ተወደድኩኝ፣ እንዲህ ምናምን ነው እንዴ? መጨረሻ ላይ ይገባቸዋል። ብዙዎቻቸው መጨረሻ ላይ ገብተዋል። ድሮ ስጠላሽ ነበረ ምናምን። እኔ ላይጠላኝ ወዶኛል። አይደለም ሌላ ሰው ቀርቶ ልጆቼ እንኳን አልፈልግም አንወድሽም ቢሉ ሙቀት አይሰጠኝም፣ ብርድ ብርድ አይለኝ። እንደ አንዳንድ ጊዜ ልጆች አንዳንድ ጊዜ ስትመቷቸው ወይም ስትቆጣቸው "I don't like you, I don't love you" ምናምን ይሉ የለ፣ ኧረ በእናታችሁ እላቸዋለሁ ልጆቼን። እኔ ኢየሱስ ወዶኛል ላይጠላኝ ነው የምላቸው። ወዶኛል፣ የሚወደኝ ኢየሱስ አለ። አንተ ከሰርክ ነው የምለው ልጄን። እኔ ባትወደኝ የሚወደኝ አለ ኢየሱስ። ሁሌ የሚወደኝ ስለ እኔ መልካም የሚያወራ አለ። እንዲህ ነው የምላቸው። በቀልድ እንኳን ቢሉ አይደለም በምር ቀርቶ ከምሬ እኮ ነው የምላችሁ። ወይ ጉዳል አለ። እኔ አሁን ወይኔ እውነት ስለምናገር ሰዎች እየጠሉኝ ነው እንዲህ ምናምን ጭንቅ ጥብብ። እኔ busy ነኝ። እነዚህ ያወሩኛል፣ እነዚህ ያወሩኛል፣ ስለ እግዚአብሔር ክብር ይናገሩኛል። እንደዚህ ቻውቼ ደግሞ እዚህ ጋር ታወራኛለች። መልስ ስል እንደዚህ አፈሩ ያወራኛል። መልስ ስል እንዲያወራኝ፣ መንፈስ ቅዱስ ደግሞ በሙላት ያወራኛል ያወራኛል። ሳወራ ሳወራ ከጌታ ጋር busy ነኝ። ወይኔ አማኑኤል ዳንኤል የአባቴ ልጅ ወድሃለሁ፣ ወድሃለሁ። እኔ ጌታ እኔ ወድሃለሁ፣ ወንድሜ ወድሃለሁ። ገብቶኛል። አንተ ገና baby ስለሆንክ ወደ ሰዎች ሙላት ስላደግክ ያ ነገር እኮ ነው እንትን የሚልህና ዳንኤል አማኑኤል ዳንኤል፣ አቤት አማኑኤል፣ ስምህ አማኑኤል ነው። እግዚአብሔር ከኛ ጋር እኮ ነው የሚለው። እግዚአብሔር ከአንተ ጋር፣ ስምህ ራሱ እግዚአብሔር ከኛ ጋር ከሆነ እንደው የሰዎች ነገር እውነት ሲነገር እንዴት ነው እግዚአብሔር ከእግዚአብሔር ጋር ሁኑ። በዚህ ባለቀበት ዘመንም እስቲ ልዑሉን ስሙት ሲባሉ እንዴት ነው አንተ ተነስተህ ኧረ እሺ። አይ እዚህ ውስጥ እግዚአብሔርን ደስ የሚሉት በመንፈሳዊ baby የሆኑ ሴቶች አሉ፣ baby የሆኑ ሴት ልጆች አሉ፣ baby የሆኑ ወንድ ልጆች አሉ። እና baby ዎች ናቸው። ድክ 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 እያላችሁ ናቸው። ወፌ ቆመች፣ ወፌ ቆመች። በእግዚአብሔር ቃል ቁሚ። መንፈሳዊ ፖሊዮ፣ መንፈሳዊ ሽባነት፣ መንፈሳዊ ይሄ ህይወታችሁ እንዴት ነው የተመጣጠነን ነገር ትክክለኛ ምግብን የተመገበ ሰው አካሉ ሁሉ ቆንጆ የሆነ ውበት አለው። አሁን አንዳንዶቻችሁ እንደ marasmus፣ kwashiorkor ሆዳቸው ህጻናቶች በቂ ነገር ሳያገኝ ሆዳቸው ብቻ እዚህ ጋር እንደዚህ አብጦ ይታያል። ልክ እንደዛ መንፈሳዊ ነገራችሁ አንዳንዶቻችሁ ምንም ምን መዝሙር ብቻ ተጠቅጥቃችሁ፣ አንዳንዶቻችሁ ደግሞ የውሸት ትንቢት ብቻ ተጠቅጥቃችሁ፣ አንዳንዶቻችሁ ደግሞ ዝም ብላችሁ ጭብርር እውነት ሲነገር ክፍት ይላችኋል። እውነት ሲነገር እመም ይላችኋል። ወይ ምን እናድርጋቸው? ለስንት እንሆን። ስለዚህ ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። የ YouTube ቻናሌን subscribe አድርጉ፣ እግዚአብሔርን ቃል ተማሩ። እንጸልያለን። እግዚአብሔር በስራ ላይ፣ ሰይጣን በሽብር ላይ፣ ሰይጣን በውድቀት ላይ፣ እግዚአብሔር በስራ ላይ አብሮት ከሚሰሩት ጋር እግዚአብሔር ይሰራል። በመጨረሻው ዘመን በሴት በወንድ ባሪያዎቼ ከመንፈሴ አፈሳለሁ። የእግዚአብሔርን ቃል ይፈልጉታል። ይቺ ትውልድ ማንን የምትፈልግ ናት? እግዚአብሔርን የምትፈልግ ናት አለ። ይቺ ትውልድ እግዚአብሔርን የምትፈልግ ናት። ምንም ድራማ የምትፈልግ አይደለችም። ይሄ ምናምና የምትፈልግ አይደለችም። ኧረ እንደው ልማዴ ነው እውነትን መናገር፣ ኧረ እንደው ልማዴ ነው እውነትን መናገር፣ ስለ እሱ ሲወራ ደስ ደስ ይለኝ ጀመር። እውነቱን ስናገር ውሸት ጥሎ ሄደ። እውነትን ስናገር ውሸት ስፍራ አጣ። እኔ የጨለማ ልጅ አይደለሁም፣ እውነት ነው የምናገረው። ስለዚህ እግዚአብሔር የተባረከ ይሁን። በውሸት ትንቢት ሆዳችሁ እንደ marasmus እንደ kwashiorkor በቃ ቁጭ ብላችሁ ያላችሁ ሰዎች ውይ በስመ አብ ድራማው እንደቀጠለ ነግሬያችኋለሁ። ከዚህ በላይ አይናችሁን እግዚአብሔር አያበራም። እነሱ ሴቶችም ይሁኑ ወንዶችም በመንፈስ መርምሩ ነው ያልኳችሁ። አትስሟቸው አላልኳችሁም። የእግዚአብሔር ቃል ሲሰብኳችሁ ስሙ። ከዛ ሲቀጥል ደግሞ ትንቢት እንኳን ሲመጣላችሁ በእግዚአብሔር ቃል መርምሩ። ዝል ብለው ገብተው በቃ ሻባባባባ ራባባ ሻባባ ሻባባ ዛሬ ትንቢት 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 ትንቢት፣ I prophesy, I prophesy you, I prophesy you ትሄጃለሽ። ምንም መሄድ የለም። Plane ስራ አልጀመረም። ወዴት ነው የምትሄጂው? መንገድ ዝግ ነው። ወዴት ነው የምትሄጂው?
ሱቆች ዝጎች ናቸው። ነገስታቶች ግራ ገብቷቸዋል። ወዴትም መሄድ የለም። መንግስተ ሰማያት ከሆነ አዎ፣ ወደ እግዚአብሔር መንግስት ከሆነ አዎ። እነሱ ትርፌ ጋራ ሊሰሩ የሆነ ተጀምሮ ያላለቀ ቤት ስር ቁጭ ላሉ ራሳቸውን አሰማምረው፣ እናንተ የምታዩት physically ስለሆነ I prophesy you አታነቢ፣ አትጸልይ። ካላነበሽ ካልጸለይሽ ሰማይ ዝግ ነው። ማንም አምጥቶ ቢዘራብሽ አንዳች ነገር አይበቅልም። አንዳች ነገር አይበቅልም፣ አይበቅልም። ስለዚህ እዛ በዛው ይደዋወላሉ። አንድ group ናቸው። 8፣ 9፣ 10 የሆነና ከኢትዮጵያ ስልክ ሲው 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 ሲያደርጉ፣ "Hello፣ ማነህ አንተ?" "እኔ ነኝ የእግዚአብሔር ሴት፣ ጸልይልኝ፣ ጸልይልኝ።" "ከየት ነህ?" "ከ South Africa።" "ከየት ነህ?" "ከቡሩንዲ፣ ከጋና።" "እኔ የምሰማሽ ከሱዳን ነው።" እዛው ኢትዮጵያ አጠገቧ ቁጭ ብሎ እኮ ነው። ጓዳ ቁጭ ብሎ፣ ጓዳ ቁጭ ብሎ እኮ ነው። ጌታን ጓዳ ቁጭ ብለው እንዲህ ነው የተሰማሩት። አሁን ኢትዮጵያ ውስጥ ጓዳ ቁጭ ብለው እየደወሉላችሁ፣ "Hello, I prophesy, hello፣ ምንድን ነው? ትዳር ነው የፈለግከው? አዎ፣ okay፣ እሺ፣ ምንድን ነው?" ደግሞ detail ይጠይቃሉ። "እሺ፣ ነገሩ ምንድን ነው? ተያዘብህ? አዎ። አይ ተይዞብኝ ቆይቷል። እሺ፣ ከዛስ ነገሩ?" አጣርተው አጣርተው እንዲህ ነው እንዴ? እግዚአብሔር ማስለቀቁን ትተው አሁን ቃል አወጣልሃለሁ፣ ተለቀቀ በል፣ ተለቀቀ፣ ወሰድኩ በል፣ ወሰድኩ፣ በቃ እግዚአብሔር አበዛለሁ ይላል። ከየት ነው የሚያበዛው? ቀምቶ ዘርፎ ነው የሚያመጣው እግዚአብሔር የሚሰጠው። ከዛ በዚህ በኩል ደግሞ ፂር ሲል ሲታይ የዱባይ ከሆነ ጪው የኢትዮጵያ ስልክ ስለሆነ ነዋ። እዛው ከጎረቤት ሀገር ስለሚደወል፣ እዛው አጠገብ ሆኖ ድራማ ስለሚሰሩ ርህራሄ የለም። ፂው ያደረጉና እዚህ ጋር የዱባይ "Hello, hello, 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 hello እህቴ፣ ኔትወርክ ነው መሰለኝ፣ hello፣ በ WhatsApp ደውሉ፣ በውስጥ መስመር ደውሉ፣ እንደዛና እንደዚህ በሉ። I prophesy you፣ ጃብ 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 ጃብ። አቤት ረሃብተኛ፣ አቤት ረሃብተኛ፣ አቤት ረሃብተኛ! ተሰርቶ ያለቀውን ነገር እንደመቀበል ለማኞች ተሰልፋችሁ ልክ እንደ ድሮ ጴንጤ ዘይትና ስንዴ ይለምናል እንደሚባለው ቁጭ ብላችሁ እኮ ትንቢት ለማኞች ሆናችሁ መልኩን ቀይራችሁ እናንተ የእግዚአብሔር ሴት ቃል አውጪብኝ፣ የእግዚአብሔር ሴት እንደዚህ በይኝ፣ እንደዛ በይኝ፣ እንደዚህ በይኝ። የት ውላ እንደመጣች እንኳን አታውቁም እኮ። ትጸልይ አትጸልይ የሆነ ቃል ብቻ ምዝዝ ሜካፕ ተቀቡ ምን አሉ ትርፍ የጋራ ለመስራት የሆነ ቤት ስር ቁጭ አሉ። ከዛ ለማኞች፣ ለማኝ ህዝብ የለውም እግዚአብሔር። ጀግና ህዝብ ነው ያለው። ፀሐይን እንደነ ዲቦራ ያሉ፣ እንደነ ህልዳና ያሉ ጀግና ህዝብ ነው ያለው። አምላኩን የሚያውቅ ህዝብ፣ ለማኝ ህዝብ። የኦርቶዶክስ ህዝብ እንደዚህ ሲለምን አይቼ አላውቅም። የኦርቶዶክስ ህዝብ ቃል አውጣብኝ፣ ዝራብኝ፣ በትንብኝ አላለም። የኦርቶዶክስ ህዝብ የፈለገ ቢገባቸው ባይገባቸው አሁን ያስቀናሃል። ከዛ እግዚአብሔር በጓዳ ይገርማችኋል። ቆይ እሱን በስነ ስርዓት ነው ማውራችሁ። እሱን በስነ ስርዓት። አንድ ሴት ኦርቶዶክስ ውስጥ ናት ያለችው፣ ግን ጌታ ኢየሱስ ክርስቶስ ብቻ የህይወቷ ጌታ እንደሆነ የምታምነው፣ ሌላ ነገሮችን አታምነው። ድርጅት ብሞት አልቀይርም አለች። ብሞት ድርጅት አልቀይርም፣ እዛ ውስጥ ነው የምቀመጠው አለች። ግን ሴትየዋ የምታየው ራዕይ፣ የምታየው ህልም፣ የምትነግረኝ ነገር ሁሉ ጉድ። እግዚአብሔር ህዝብ አለው። አንተ እዚህ ቁጭ ብለህ ትንቢት ለመግዛት ስትሰለፍ እንደ ውሃ ቀጂ፣ እንደ ቦኖ ቀጂ፣ የእግዚአብሔር ሴት መንገደኛውን ምናምኑን ምኑም ሳታውቁ የሚመረምር መንፈስ የለባችሁ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ የለባችሁ። ተሰልፋችሁ ቃል አውጪብኝ፣ በትንብኝ፣ ተናገርብኝ፣ እንደዚህ ወጥቷል። በቃ ታሪካችሁን ትነግራላችሁ። ተርቤ ተሳድጄ ስራ በሩ ተዘግቶ ሙሴን ምን አለው? ሙሴ ብትር ተሰጥቶ ሲጮህ ጌታ ምንድን ነው ያለው? ምን ትጮህብኛለህ ነው ያለው እኮ ጌታ። እጅ ላይ ያለውን ብትር ዘርጋ ነው ያለው። እጅ ላይ ያለውን ብትር ዘርጋ። ኤርሚያስን መጥቶ መጥቶ ምን አለው? አፍ ላይ ቃል አስቀምጫለሁ አለ። አፍ ላይ ያለውን ቃል በእምነት ተናገር፣ እየኖርከው ተናገር። ትነቅላለህ፣ ትተክላለህ፣ ስልጣን ሰጥቼሃለሁ። ሕዝቅኤል ላይ መጣና ደግሞ ለሕዝቅኤል የደረቁ አጥንቶችን አይተሃል አለው። አዎ። በህይወት ይኖራሉ? አይ ጌታ ሆይ አንተ ታውቃለህ፣ አንተ ታውቃለህ ካል ትንቢት ተናገረ። ጌታ ትንቢት አልተናገረላቸውም ለደረቁ አጥንቶች። በል ትንቢት ተናገረባቸው፣ ከአንደበት ቃል ጋር እኔ እሰራለሁ አለ። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ ቦኖ ውሃ ተሰልፈ የእግዚአብሔር ሰው የት ነው ያለሽው? ማንቸስተር። ያደገ ሀገር ተቀምጠ smart telephone ይዘ ከእግዚአብሔር ጋር communicate ለማድረግ አቅቶ፣ ኧረ ይቅር ይበላችሁ፣ ጌታ ይርዳችሁ። እንደዚህ ያለ advice የሚሰጣችሁ እንደውም ታድላችኋል። እግዚአብሔር ስለራራላችሁ እንጂ እኔ በአማረ ቤት ስር እዚህ ጋር ቁጭ ብዬ አሁን እንዲህ አረግ የለ ዘመናችን እንትን አይንካን፣ በቃ ሰዎች አጠገባችን እንዳይቀመጡ፣ እንትና አጠገቤ ጋር እንዳይቀመጥ ምናምን ያለ ሁሉ አሁን ተኮልኩሎ ዛፍ ስር ያገለግላሉ፣ ዛፍ ስር ይቀመጣሉ። ቸርቹ ተዘጋ። ቸርቹ ሲዘጋ እንደው ሰዎች አጠገባችን ጋር አይቀመጡም። የእግዚአብሔርን ሕዝቦች ፍሊቲ ፊታችሁ ላይ እንደ ተባይ፣ እንደ ተባይ፣ ውይ እንደ እንትን በቃ የእግዚአብሔር ሕዝብ፣ ጌታ እኮ ምስኪኑን ሲያቅፍ፣ አመንዝራውንም ሲያስጠጋ፣ ሲመክር፣ ሲፈውስ፣ ያቺ ቃሬዛዋን ሄዶ ሲነካ፣ የእኛዎቹ ደግሞ እነ ሲኬ፣ እነ ኦኬ፣ እነ ጉቺ፣ እነ ዶልቼ ሽቶ ፑስ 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 ሶፋቸውን አድርገው ተቆልሎ በድሃ ህዝቡ ላይ እንጀራ በልቶ ያልጠገበው፣ ከንፈሩ ደርቆ የመጣው፣ ለመግባት ገንዘብ ከፍሎ ሊገባ የተሰለፈውን ድሃ ህዝብ ሲመጡ በአናታችሁ ተተክላችሁ አቤት እንዴ ጣዖትን አታምልክ እኔ አምላክ እግዚአብሔር ነኝ ተብሎ አንተ በአናት የተተከልክ መብትን ሳታቅ፣ ከዛ ሲገቡ ጋርዶች ገፍትሮሽ እዛ ጥግ ባልበላ አንጀትሽ ሄደሽ እዛ ግው ስትሉ ወይ እናንተ አይቶላችሁ ራራልኝ የሚለውን ዝማሬ ጋብዣችኋለሁ። ራርቶላችሁ ቆላለፈው እንዳለ ዳሱን፣ አዳራሹን፣ የንግድ ቤቱን፣ ችርቻሮ ምናምን በቋሚ መልክ በ group በምናምን በህብረተሰብ በምናምን ቆለፍለፍለፍለፍ አደረገ። ምን ለህዝቡ ረፍት አዘዘ እግዚአብሔር። ይሄ የረፍታችሁ ዘመን ነው። የረፍትሽ ዘመን። እግዚአብሔር አየ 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 ድሃው ህዝብ ከንፈሩ ደርቆ እንደዚህ ብሎ መና ከደመና ጌታ የሞተለት ህዝብ፣ ኢየሱስ የሞተለት ህዝብ አያየውም እኮ። ያ ለእግዚአብሔር አደራ ተሰጥቶት ማን ያይሻል? ረግጦሽ ነው የሚሄደው መድረክ ላይ። አንዳንዶቻቸው ሚስታቸው እንኳን መድረክ ላይ አብራቸው አትቀመጥ። ከዛስ በኋላ እዛ ገደብ ይዘጋጅላችኋል። እዚህ ጋር ገደብ ይዘጋጅላችሁና ከዚህ አታልፉ። ከዚህ ስታልፉ ገፍተር ወደኋላ። ወይኔ እኔ በክርስቶስ ኢየሱስ መብቴን ስላወቅኩ እስቃለሁ። በእውነት ነው የምላችሁ። የሆነ ከዚህ አታልፉም። ጌታ ኢየሱስ ክርስቶስ እኮ ክብ ይሰራና መሀላቸው ቁጭ ብሎ ነበር የሚያስተምራቸው። አቤት የኔ ጨዋ፣ አቤት የኔ ጌታ፣ አቤት የኔ ጌታ። ክብ ሰርቶ ቁጭ መሀላቸው ቁጭ ብሎ ይነግራቸዋል። ከዛ ደቀ መዛሙርቶቹ ደግሞ ደቀ መዛሙርቶቹ ይሄዱ፣ ምግብ የለም አባራቸው ሲሉ ወዴት ነው የሚባረሩት? ከኛ ጋር ውለው ከኛ ጋር ብለው ወዴት ይባረራሉ? አስቀምጧቸውና የሚበላ ነገር ስጧቸው። ዝም ብላችሁ አትሸኟቸው። ደቀ መዛሙርቶቹ ተነስቶ እኛ ጋር ምንም የሚበላ ነገር የለም እኮ፣ አምጡ፣ ያላችሁን አምጡ፣ ሁለት እንትና አምጡ። ባረከና ቁጭ አድርጎ ሳሩ ላይ መገባቸው። ህዝቡ ከንፈሩን ደርቆ መገለጥ እንፈልጋለሁ ሲል የእግዚአብሔር ሰው ምሳ ሊበላ ነው። የእግዚአብሔር ሰው ምሳ በልቶ እስኪመጣ ድረስ ከንፈርሽ አይደለም ደርቆ double ይድረቅ። ጸጥ ብለሽ ቁጭ በይ። Miracle ውሃ ትጠጫለሽ። Miracle ዳቦ ትበያለሽ። የ miracle ነገር ጸጥ በይ። እሱ ሄደው ቆርጦ በልቶ ከእንደገና ሸሚዝ ቀይሮ ምን ብሎ ከእንደገና ክቡሩን ሰው እንደ ትኋን ፍሊት ይዞላችሁ መጥቶ አንዳንዱ ውይ ኧረ በስመ አብ ውይ በእናታችሁ ተውኝ እስኪ ተውኝ። ራራላችሁ እግዚአብሔር፣ ደረሰላችሁ እግዚአብሔር። ትንሽ የእረፍት ዘመን ሰጣችሁ። የያዛችሁን ትንሹን ገንዘብ ራሱ ጎመኑን እንድትበሉ፣ ቃሪያውንም እንድትበሉ፣ የተመጣጠነ ምግብ እንድትበሉ ቆለፈባችሁ እግዚአብሔር። በቃ እስቲ ግቡና በቆሎውንም ብሉ፣ ያገኛችሁትን ነገር እንኳን ብሉ። እረፍት ለህዝቤ ልዘዝ፣ አለቀ። ታክማችሁ እንኳን የማትድኑበት እየሞታችሁ እሪ እውነት ነው ተመለሱ ሲባል እነዚህ የእግዚአብሔርን ሰው ነኩ፣ touch አደረጉ፣ ትቀሰፊያለሽ፣ ትሞቻለሽ፣ ባናትሽ ትተከያለሽ። እነሱ ያልተቀሰፉ እኔን ይቀስፋል። ኧረ በስመ አብ። እኔ አንዳንዴ እኮ ቁጭ ብዬ ሳስበው ያስቀኛል፣ ያስደነግጠኛል። ጌታ ሆይ እንኳን አወቅኩ፣ ወይኔ እዚህ ድራማ ውስጥ እንኳን አልገባም። እኔ አሁን እዚህ ሚዲያ ላይ እንደማገለግል ከሆንኩ እኮ easy ነበር እኮ እናንተ እንትን ለማሽከርከር easy ነው። ውሸት ለምዳችኋላ። ለዛውም እግዚአብሔር እየተናገረኝ በቃሉ ስር አይኔን ከፍተው አላደርገውም። ዋጋው የከፋ ስለሆነ በሰማይ ቤት የእሳት ግርፊያ ስላለ አላደርገውም። ግን ይሄም ሲነገራችሁ ቦግ ቱግ ሉ ትላላችሁ። ስለዚህ ወገኔ ወይ ጉድ፣ ልጆቹ የት ደረሱ? ጌታ ሆይ እኔ እዚህ ለእናንተ ስጮህ እኮ ልጆቹ የት እንደደረሱ አይታወቅም። እንግዲህ ጌታ መልካም ነው። አዎ ውይ ደከመኝ። እውነት እውነት መከርኳችሁ እኮ፣ እንደ እህት መከርኳችሁ፣ እንደ እናት መከርኳችሁ። ጌታ መከራችሁ።
ደቀ መዛሙርቶቹ የት ትሰዷቸዋላችሁ? የሚበላ ስጧቸው ብሎ እዛው የተሰራ ከተሰበሰበው መባ እንኳን ውሃ፣ ዳቦ ምናምን ተዘጋጅቶ ለዛ ለሚስኪኑ ሕዝብ በነፃ አይሰጧቸውም። አገልጋዩ በልቶ እስኪመጣ ድረስ ቁጭ ብለሽ ጠብቂ፣ ካልጠበቅሽ የራስሽ ፋንታ ነው። ስንት ጉድ ነው የሰማችሁት? ከፍለው የገቡት ሞተው ሬሳቸውን ማስጫኛ አጥተው ሲያለቅሱ፣ እናንተ ጉደኞች፣ እናንተ ጉደኞች ትጠየቃላችሁ በእግዚአብሔር ፊት። እናንተ ራሳችሁ የእግዚአብሔር ሕዝብ የምትባሉ፣ የእግዚአብሔር ሕዝብ የምትባሉ እናንተ ራሳችሁ ትጠየቃላችሁ እላችኋለሁ። እና ራርቶላችኋል። ከትኋንነት መንፈስ ያስመለጣችሁ እግዚአብሔር ይባረክ። አሁን ተነስተው መድረክ ላይ ማንም አይገባም፣ ጋርድ ይቁምልኝ ምናምን ያለ ሁሉ ኮረና መጣና ዛፍ ስር፣ አንዳንዶቹ ዛፍ ስር ሲያገለግሉ አያቸዋለሁ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ትንሽ ወረድ ደግሞ አሉ፣ ዛፍ ላይ ዛፍ ስር ቁጭ ብለው ምናምን። አሁን ደግሞ የፀሐይ ግርዶሽ ትንቢት ብለው ነበረ ሰሞኑን፣ ደግሞ ፀሐይ ግርዶሽንም ደግሞ ትንቢት ብለዋል። እስኪ የፀሐይ ግርዶሽንም ትንቢት እግዚአብሔር እንግዲህ ይፈጽመው። የማውቀው ጉዳይ የለም፣ እዛ ውስጥም አልገባም። ጌታ ይባርካችሁ። ከእግዚአብሔር ቃል ጋር መስማማት ይሁንላችሁ። ያንን ነው ምላችሁ። ነገ እንገናኝ፣ የእግዚአብሔር ቃል እንማራለን። እኔም እንግዲህ አረንጓዴ አሻራ እንትን ብሎ ብሏል። አሁን እኔ አታክልቴን ለመትከል ቆፋፍራለሁኝ። ጌታ ይመስገን። ወይ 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 ወይ፣ እናንተ ጋር እዚህ ጊዜ መፍጀት ነው። ስለዚህ ወገኖች፣ እኔ ነገር አልፈልግም። አረንጓዴ ተክል በመትከል እንትን ማድረግ፣ ግቢያችሁን ማስተካከል። ቤንጃሚን፣ ወይኔ ዛሬ ከእናንተ ጋር ሳወራ ልጁ ቀን መተኛት የለበትም። ተኛ። ማታ ፀሐይ ናት ጠባቂዋ። እንግዲህ እንዲያርጋችሁ ቆይ መጣ። ቤንጃሚን። ውይ አምላኬ፣ እነዚህ ያሉትን አረንጓዴ ተክል በመትከል አረንጓዴ ተክል በመትከል አሻራችሁን እያስቀመጣችሁ ለሀገራችሁ የሚሆነውን ነገር መስራት ነው። እስቲ መቆፈሪያውን ፈልጌ ላምጣና መሬቱን እያለሰለሳችሁ እንዲህ በመስራት መገለጥ ነው። ስሩ፣ ትከሉ፣ አበጁ። ነገር አትፈልጉ። Okay፣ ነገር ጥሩ አይደለም። ስራ እያለ ነው ስራ ፈተን እንትን የምንለውና እዚህ ሀገር ደስ የሚለው እናቴ ሁሉ ነገር መቆፈር ይቻላል። አያችሁ አካፋ ምትገርም ናት። ከምሬ ነው የምላችሁ። አሁን ይሄ አካፋ የለኝም እንዳትሉ፣ 1 ብር ነው ይሄ አካፋ። እግዚአብሔርን እዚህ UK ካላችሁ ሂዱና ግዙ። 1 pound shop ይኸውላችሁ አምሮ 1 ፓውንድ። ጌታ ይባርካቸው። አገር ቤት እንዲሰርታችሁ ምናምን በቀላል ነገር ይኸው ግቢ ስር መቆፈር ነው። እኔ ጠንካራ ሰው ነኝ። አያችሁ፣ መፈንቀል፣ አረንጓዴ አሻራ መጣል ብሏል ዶክተር አብይ። መቼም አይቶ ያመሰግነኛል። ይሄ ነገር ኢትዮጵያም ባይሆን ብሎ ይኸውላችሁ ስራ ክቡር ነው። ስራ፣ ወይኔ ባሌ ስራ ጠልቷል። አዲስ ስራ ይከፈት። ባላችሁ አመስግኑ፣ በመጠን ኑሩ ተብሎ ተጽፏል። በመጠን እየኖራችሁ እናንተ እኮ እንዲህ ዝቅ ብሎ ራሱን ዝቅ አድርጎ የሚመጣ ሰው አትቀበሉ። አካብዶ ከብዶ እሪ የሚለውን ሰው የምትፈልጉት። እናቴ እኔ ማካብድበትና መከብድበት ጊዜ የለኝም። እንደ ጌታዬ እንደ ኢየሱስ ቀለል ብዬ መጥቼ እንደዛ ነው ነገሩ፣ እንደዛ ነው። ቤንጃሚን ያላችሁ እዚህ ሀገር ደስ የሚለው ዘንጣችሁ ነው አፈር የምትቆፍሩት። ዘንጣችሁ አፈር ትቆፍራላችሁ። ዘንጣችሁ ለራሳችሁ ቤት ስትቀመጡ ራሳችሁን ጠብቁ። ጭንቀት ራሱ የሚመጣው ራስን ካለመጠበቅ ነው። ገበሬ ነሽ? አዎ ገበሬ ነኝ። ጭንቀት ራሱ የሚመጣው ራስን ካለመጠበቅ ነው። ራሳችሁን ጠብቁ። በጥቂቱ relax ስታደርጉ ጭንቀት የሚባለው ነገር የለም። ጭንቀታችሁ ዝም ብሎ የሆነውን ነገር ስታወጡ ስታወርዱ ምን ስትሉ ምን ስትሉ ምን ስትሉ ጭንቀት፣ ከዛ በኋላ ይጨንቀኛል። የጭንቀት መንፈስ ሂድ፣ አይሄድም። አንቺ ጋር እጅ ላይ ነው ያለው። ባለሽ ነገር መደሰት። ይሄን አሁን ጥልቁ ቢቆፍረው ውሃ ይወጣል። አብዝቼ በቆፈርኩ ቁጥር ውሃ ይወጣል። ግን ኧረ እንደው ልማዴ ነው ዝም ብሎ ማመስገን፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ስል ደህና ሆኖ ቀረ አላችሁ። ሰይ ወገኖቼ፣ ዘመዶቼ፣ አሁን ይሄ ማለስለሻ የሚባል አፈር ይጨመርበታል። አይን አዲስዬ ይኸውላችሁ እዚህ ሀገር አፈሩ ራሱ ለምለም አድርገው እኮ ነው ያመጡት። ይኸው አቤት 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 የኔ ጌታ አቤት ጌታ ይባርካችሁ፣ ጌታ ይባርካችሁ ወገኔ። እኔን የረዳ እግዚአብሔር እናንተን ይረዳል። በእውነቴን ነው የምላችሁ። እኔን የረዳ እግዚአብሔር እናንተን ይረዳል። እኔ እኮ ወድጄ አይደለም እኮ ኢየሱስ ጌታ ነው እያልኩ የምጮኸው፣ ስለተረዳው እኮ ነው፣ ስላወቅኩት እኮ ነው። በእውነቴን ነው የምላችሁ። እግዚአብሔርን ብቻ ተስፋ አድርጉ። በምድረ በዳ እኔ ይሄ ትንቢት የምፈልገው እሱን ብቻ ነበር። የምፈልገው ልዑሉን ነበር። ጾማለሁ፣ ጸልያለሁ። ያቺ ጓደኛዬ መጽሐፍ ቅዱስ የታለች? በእናታችሁ ጉስቁልቁል ያለች በምድረ በዳ። ቆይ ልአሳያችሁ። እቺ መጽሐፍ ቅዱስ በመነበብ ነው የደከመችው። በመነበብ በምድረ በዳ ሳነባት እንዳለ ከለሩን ስቀባው ምን ስለው ቀለሙ ብቻ ነው በቃ ሳዘምር የምድረ በዳ ጓደኛዬ ሳነባት እግዚአብሔርን ስፈልግ እግዚአብሔር ሲናገረኝ እሺ፣ ጠብቂ ሲለኝ እሺ፣ ከዚህ ቃል ውስጥ ያለው ነገር በጊዜው ውብ ሆኖ መጣ። አንተ ቃል አትፈልግ፣ መቀደስ አትፈልግ፣ እግዚአብሔርን መፍራት አትፈልግ። ተነስተህ በቃ ታሪክ ነገር ሁሉ በአቋራጭ እንዴ! ክርስቶስ በአቋራጭ ነው እንዴ? ንግስናን የተቀበለው አይደለም። ሞቶ ዋጋ ከፍሎ ዋጋ ከፍሎ። ይሄን ያህል ጉድጓዱ ከተቆፈረ በቂ ነው። ማለስለሻ እንደዚህ ያለ የተመጣጠኑ ታያችሁ። ይሄ ማለስለሻ እንዲገባል። ከዛ በኋላ እችን የመሰለች አበባ በቀደም ዕለት እኛ ስታበረታታ የነበረች ጌታ ይባርካት። የዳንኤል እናት፣ እንደዚህ ያሉ እናቶችን ያብዛልን። የዳንኤል እናት እናቱ እንደዚህ እንትን ሲሆን ታመጣልናለች አበባ። እግዚአብሔር ይባርካት። እንደዚህ ያለ አማች ይስጣችሁ። ይኸው አበባውን በቃ እንደዚህ በጌታ መደሰት በጥቂቱ። ዛሬ እኔ ጠዋት ጠላት ሊዋሸን ሲመጣ ሄድ ከዚያ አንተ እንዴ የተሰራውን ነገር በእምነት በማመስገን ምን በማለት መቀበል ነው። በቃ እሰይ አበቤቷ። አሁን እቺ አበባ እያደገች እየፈካች እኔን ታዝናናለች። እኔ አዎ ሰብልዬ፣ ሰብለ አሪፍ flower የጌታዬ ስራ። እኔም ወድሻለሁ፣ እኔ ወዳችኋለሁ። ጌታን በጣም ነው የምወዳችሁ። በጣም የአባቴ ብሩካኖች ደግሞ እንትን ሳልላችሁ አላልፍም። ቆይ፣ ወደ ኢትዮጵያ አብራችሁኝ ወንጌል እየሰራችሁ ያላችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። በ page ላይ post አድርጌያለሁኝ። በአርባ ምንጭ ባለው በፓስተር ወንድማገኝ፣ መጋቢ ወንድማገኝ የኔ ፓስተር ነው። የአርባ ምንጭ አማኑኤል ቤተክርስቲያን ፓስተር ነው። በዛ ውስጥ አብረን የምንረዳቸው በጣም low income ምንም ቤተሰብ የሌላቸው፣ ብዙዎች አስወልደዋቸው ጥለዋቸው የሄዱ፣ ልጅ ወልደው ብቻቸውን የሚሰቃዩ፣ በቤተ ክርስቲያን ስለሆኑ ራሱ ማንም ሊረዳቸው የማይችሉ ሰዎችን 30 ሰዎችን 25 ኪሎ ጤፍ ተፈጭቶላቸው፣ ተፈጭቶ ማለት ነው። 25 ኪሎ ጤፍ ለ30 ሰው ተፈጭቶ፣ ማኮሮኒ፣ ዘይት፣ የንጽህና መጠበቂያና 200 200 ብር የእጅ ተደርጎ ተሰጥቷቸዋል። ብዙዎቻችሁ አብራችሁ ይህንን ነገር ልታደርጉ የተነሳችሁ ሰዎች እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። ከዛም በተቀረ ደግሞ በገጠሩ ክፍል በጣም የሴት አገልጋዮች አሉ። አሁን አንዲት ሴት እኔ አላቃትም፣ አንድ ወንድም ነው የሰጠኝ ስልክ ቁጥሯን። ማንም አያውቃትም። የአብያተ ክርስቲያናት ምናምን ሁሉ የሚያውቃት ምናምን አይደለችም። ገጠር ነው፣ ወደ ዳንግላ ውስጥ የምትኖር፣ ወደ ጎጃም ውስጥ የምትኖር ግን ወንጌልን እየሄደች የምትሰብክ ሴት ናት። እንደነዚህ ያሉትን ሴቶች ደግሞ በቃ ጥቂት ጥቂት ገንዘብ እየላክንላቸው በየአካውንታቸው እየረዳን ያለንበት ዘመን ነው። ብዙዎቻቸው አንዳንድ ሰዎች ፎቶግራፍም እንዲለጠፍባቸው የማይፈልጉ፣ አንዳንድ ሰዎችም ደግሞ ስማችንን mention አታድርጉ ያላችሁ ሰዎች የሰማይ አምላክ እግዚአብሔር ዘመናችሁን አብዝቶ ይባርክ። በገጠሩ ክፍል ያሉት በጣም የሚቸገሩ ሰዎች አሉና እኔ ራሱ አሁን ኢትዮጵያ ልሄድ በተዘጋጀሁበት ሰዓት ነው አሁን ያለው እዚህ የኮሮናው ችግር የተለያየ ነገር flight ም ቢሆን ገና delay ሆኗል እና ግን ያዘጋጀሁትን ልብሶች ያዘጋጀሁትን ነገሮች ሁሉ በካርጎ መላክ እንደምችል እየተዘጋጀሁበት ያለ ጉዳይ ስለሆነ please አብራችሁኝ የእግዚአብሔርን ስራ እንድትሰሩ። ኢትዮጵያ አብራኝ ወንጌል የምትሰራ ቲጂ ተስፋዬ ከዚህ በፊት ታውቃታላችሁ። ሁለት ጊዜ የሄድኩበት ቦታ ከእሷ ጋር ነው። ጌታ የሰጠኝ እህት ናት። ከእሷ ጋር ነው አብረን ያንን ስራ የምንሰራው። አካውንቷን እሰጣችኋለሁ። የአቅማችሁን ያህል እንድትረዱ እንደነዚህ ሰው የሌላቸውን ሰዎች እንድናግዛቸው በጌታ ፍቅር እጠይቃለሁ። አብራችሁን ወንጌል እንድትሰሩ encourage እንድታደርጉ በእውነቴ ነው የምላችሁ ከጌታ ዘንድ ዋጋ ታገኛላችሁ። እግዚአብሔር ደግሞ አዎ ባዩሽዬ ጌታ ይባርክሽ፣ ባዩሽ ጌታ ይባርክሽ። አንዲት እህት አለች፣ በእውነቴ ነው የምላችሁ ያቺ ሴት እንኳን ጌታ ይባርክሽ። በእውነት ብዙ ምንም የምለው ነገር የለም። የሰማይ አምላክ እግዚአብሔር ዘመንሽን ይባርክ። ካላት ነገር ከመንግስት እንኳን ምንም የምታገኘው ነገር የለም። ሰርታ ተራወርጣ የምታገኝ ግን ሁሌ ጊዜ እግዚአብሔር በአንቺ በኩል ጸጋ አገልግሎኛል ብላ ለድሆች ትልካለች። እግዚአብሔር ይባርክሽ። ብዙዎቻችሁ እንደዛ ያደረጋችሁ ሰዎች አሁን እነዚህ ሰዎች አሁን የሚቀጥለው ደግሞ trip አለ። አሁን 30 ሰው ነው። ከዛ በሚቀጥል ደግሞ 40 ሰው፣ 60 ሰው እያደረግን እነዚህ ምንም የሌላቸው ተስፋ የሌላቸው ገጠር ውስጥ ማለት ነው። አዲስ አበባ መዓት ሰው አለ። አዲስ አበባ በፉክክር እየሰጡ ነው ያሉት። በፉክክር የማዕድ ማካፈል ጥሩ ነው። እሱ ራሱ በጣም አሪፍ ግን ክፍለ ሀገሩ ላይ ማንም የማያቸው የለም ከሰማይ አምላክ ውጪ። ይህንን ደግሞ ስናደርግ I think so 15ቱ ሰው ነው፣ 15ቱ ሰው ይሁን 10 ሰው ከሃይማኖት ውጭ ነው። ኦርቶዶክስ ይሁን ካቶሊክ ይሁን ፕሮቴስታንት ይሁን አልተጠየቀም። ሌሎቹ በቤተ ክርስቲያን ውስጥ ያሉ ናቸው። ሌሎቹ ግን ከውጭ ሆነው ፍቅርን ለመስበክ አያችሁ፣ ክርስቶስ እኮ ህይወትን ሰጥቶ ነው ወደ ራሱ የሚስበውና እነዚህ ሰዎች ኦርቶዶክስ ይሁኑ እስላም ይሁኑ ምናምን ይሁኑ አልተመረጠም። በቃ የተቸገሩ ሰዎች ተብለው እነዛንም ጭምር ነው እንትን ያደረግነው። Page ላይ share አድርጌያለሁ። ፓስተሬ ያንን ነገር ሰርቶ ከዚህ ያለውን ነገር ወደዛ ጋር እንትን ብሎ ልኳል። አሁንም ደግሞ የሚቀጥለው ፕሮጀክታችን እስከ 70 ሰው ወይም ደግሞ እስከ 80 ሰው ሊረዱ የሚችልበትን ማለት ነው። 25 ኪሎ ጤፍ በጣም ተጠንቅቀው ከበሉ 2 ወር ሊበሉት ይችላሉ፣ አንድ ወር ሊበሉት ይችላሉ። እና 3 3 ሊትር ዘይት ነው መሰለኝ እንደዛ ለ30 ሰው ተረድቷል። አሁን ደግሞ የ40 ሰው ከዛ ደግሞ የ80 ሰው ፕላን እያደረግን ያንን እናደርጋለን። እና please አብራችሁኝ የእግዚአብሔርን ስራ እንድትሰሩ። እኔ ወገኖች ያሳዝኑኛል። እግዚአብሔርን ተስፋ የሚያደርግ ድሃ ህዝብ ያሳዝነኛል። ሚስኪኑ ህዝብ ያሳዝነኛል። ለምን? ከእግዚአብሔር ብቻ ተስፋ ስለሆነ ያንን ነው የምላችሁ እና ጌታ ይባርካችሁ። እኔ ምን አገባኝ የራሴ ኑሮ ተመችቶኛል በጥቂቱ እያልኩኝ ዝም ብዬ አልቀመጥም።
አሉ የሚያሳዝኑ ወገኖች በክርስቶስ ኢየሱስ ያገኘዋቸው። ስለዚህ please አብራችሁኝ እንድትሰሩ፣ contact እንድታረጉኝ እንትኑን አድራሻዋን አስቀምጣለሁኝ ያለውን ነገር እና በጌታ ፍቅር አሳስባችኋለሁ። አሁን የሚቀጥለውን ደግሞ እየቆፈርኩኝ እየተከልኩኝ አበባውን እያሳመርኩ ለእናንተም ጭምር ነው የምተክለው። ይኸው መጥታችሁ ተዝናናችሁ አይደል? አንድ ቀን ደግሞ በዚህ አቅራቢያ ያላችሁ ደግሞ ኮሮና ሲሄድ ትመጣላችሁ። እኔ ጋ መጥታችሁ ቡና ፈላላችኋለሁ። ቁጭ ብለን ደግሞ እዚህ ጋር ባዩሽዬ ትመጣለሽ። እዚህ በ UK ዙሪያ ያላችሁ ሌሎቻችሁም ኑ፣ welcome ብያለሁ። የእህታችሁ ቤት ነው። ዳንኤል ጥሩ ሰው ነው፣ ይወዳል ሰው፣ ሰውን ሁሉ በክርስቶስ ያውቃል። መልካም ሰው ነው። ኑ የአባቴ ብሩካኖች፣ እኔ በአፍ አልወዳችሁም፣ ከውስጥ ጭምር ነው የምወዳችሁ። ከውስጥ ጭምር፣ ከውስጥም ጭምር ስለምወዳችሁ የሐሰት ትንቢት አልግታችሁም reality ውን ነግራችኋለሁ። መንገዱ በዚህ ነው፣ የሚጠቅማችሁ እዚህ ጋር ነው ያለው። ይህንን ተከተሉ ብዬ ነግራችኋለሁ። ይህንን ነው። ለዚህ እኮ ነው ጌታ ስለሚወደን ትክክለኛውን ነገር ይነግረናል። ጌታ ይባርካችሁ። እንደዛም ቀጥሎ ደግሞ ያለፈ ጊዜ አንዲት እህት ጌታ ይባርካት women's and girl support የምታረግ ብዙ ለእህቶቻችን በቃ ምንም income የሌላቸው በየወሩ period በመጣ ሰዓት፣ የሴት ልጅ በየወሩ በመጡ ሰዓት የሚቸገሩ እህቶች አሉና በየቤቱ ሞዴስ የማድረስ ስራ ትሰራለች እና amazing ብዙ ስራ ነው ያለው ወገኖቼ። እነዚህ ወገኖቻችን ሲቀጥል ደግሞ በሚገርም ሁኔታ ከአረብ ሀገር የሄዱ እህቶቻችን በስመ አብ አይደለም ስራ ቀርቶ እንቅልፍ ያስፈልጋቸዋል፣ እረፍት የሚያስፈልጋቸው ናቸው። በሰው ሀገር ተንከራተው ተንከራተው ያሳዝኑኛል። እኔ ይሰማኛል pain ኡ፣ ከምሬ ነው የምላችሁ። እናንተ እኮ አሁን ባላችሁበት ቦታ ሲደክማችሁ እኮ ገብታችሁ ትተኛላችሁ። እኔ እኮ አሁን ሲደክመኝ በልጅ ምናምን ይተኛል። እነሱ መተኛት በማይችሉበት ሁኔታ ሲደክሙ የከረሙ ናቸው። ሄደውም ደግሞ በየገጠሩ በየምናምን ገብተው ተስፋ የሌለበት ቦታ ነው የሚሄዱት እና ብዙ ስራ ነው የሚጠብቀው። ብዙ ስራ፣ ከምሬ ነው የምላችሁ፣ ብዙ ስራ ይጠበቃልና አብረን እንድንሰራ ይሄን ጌታ ስራ በፍቅር አሳስባችኋለሁኝ። እኔ እግዚአብሔር ነገሩን ጨርሶ ብዙ ነገር አለ። ያ ፕሮጀክት ሲያልቅ አስታውቃቸዋለሁ። የዛን ሰዓት ብዙ ስራ ይጠበቅባቸዋል። ሰዎችን ወደ ስራ ማሰማራት፣ በቃ ወደ ስራ ማሰማራት፣ ነግዶ የሚበላም ነግዶ፣ በቃ አምስት ስድስት ሰባት አድርጎ በ group አድርጓቸው ስራ እንዲሰሩ፣ ያንን ስራ ደግሞ የሚቆጣጠራቸውን ሰው ማቆም። አሁን እኛ ጋር እዛ ፓስተራችን አለ፣ የሚቆጣጠራቸው ሰዎች አሉ። የፀጉር ሙያ ያላቸው ግን ምንም ነገር income የሌላቸው፣ ለእነሱ አሁን የፀጉር ቤት እቃ ተገዝቶ second hand ቢሰጣቸው አምስት ስድስት ሆኖ ቢያደርጉ እያገለገሉ እግዚአብሔርን፣ የእግዚአብሔርን ቤት እየጠረጉ፣ እግዚአብሔርን እያመሰገኑ፣ ወንጌልም እየሰሩ፣ ጌታን እያመሰገኑ በጥቂቱ ነው የሚደሰቱት ወገኖቼ። እንደኛ ብዙ ነገር አይፈልጉም። እንደኛ ዲዛይነር ቦርሳና ዲዛይነር ሻይ አይሉ፣ በጥቂቱ የሚደሰቱ ናቸው። ስለዚህ የኔና የእናንተ ውጭ ሀገር መውጣት ተንፈላሰን አቤት ለማለት አይደለም። የዮሴፎች ናችሁ። እኔ ዮሴፍ ነኝ፣ አንቺ ዮሴፍ ነሽ። ዮሴፍ እኮ በግዞት ሀገር መከራን ቢያልፍ እኮ ንጉሱ ጋር ሲገባ እኮ ማንንም አልረሳም። አይደለም ወንድሞቹ ምናምን ማንንም አልረሳም፣ ማንንም አልረሳም። እና ያንን በማስተዋል እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ብዙ ስራ አለ። እኔ የዛን ሰዓት በሄድኩበት ሰዓት እናቴ ወገኔ ብዙ ነገር የናፈቀው ህዝብ ነው ያለው። ብዙ ነገር አልቅሰው አንድ ቲሸርት ስሰጣቸው አልቅሰው ወይኔ ብዙ ዘመን ጸልዬ ነበር እግዚአብሔር መለሰው እንዴ እያሉ ይገርመኛል። እና እንደዛ ነው እላችኋለሁ። ጌታ ይባርካችሁ። ተባረኩልኝ። ነገ እንገናኛለን። ነገ ደግሞ እግዚአብሔርን ቃል እንከፋፈላለን። ምስክርነቶች አሉ። አንዲት እህት በጣም የሚደንቅ ምስክርነት ልካለች። እግዚአብሔር ክብሩን ይውሰድ። እኔ እንደውም ብዙ ጊዜ አላቃትም። አሁን ነው ራሴ ልመስክር ለጌታ ክብር ብላ ራሷ ምስክርነት ልካለች። ያን ምስክርነት ለእግዚአብሔር ክብር ይዤላችሁ ቀርባለሁኝ ነገ። ጌታ ይባርካችሁ። እወዳችኋለሁኝ። እውነትን እግዚአብሔር አልፎ ሲናገር አትደንግጡ፣ አትጥሉ፣ ለጥቅማችን ነውና ያንን ነው የምለው። ጌታ ይባርካችሁ። መልካም ይሁንላችሁ። ኧረ ምኑ ጋር ነው ያለው እንትኑ?